ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ባለፈው በክፍል አንድ ዝግጅት ከፖለቲከኛ ደራሲና ዲፕሎማት ከፕሮፌሰር መሐመድ ሀሰን ጋር ያደረግነውን ቆይታ መከታተላችን ይታወሳል። በተለይም በኢትዮጵያ ወቅታዊ ሁኔታ ላይ ጠቅለል ያለ አስተያየታቸውን የሰጡበት፣ በመርካቶ ላይ እየሆነ ስላለው ጉዳይ ሰፋ ያለ ትንታኔ የሰጡበት፣ በዋናነትም የተባበሩት አረብ ኤሚሬትስ ከዚህ ጀርባ ያላትን ሚና በሰፊው የተዘረዘረበት ዝግጅት እንደነበረ የሚታወስ ነው። በዚህ በክፍል ሁለት ቆይታችንም በተመሳሳይ በተለይም የተባበሩት አረብ ኤሚሬትስ እጅ እስከምን ይዘረጋል በኢትዮጵያ ውስጥ የሚለውን እናነሳለን። የአብይ አህመድ ከጎረቤት ሀገራት ጋር ያለውን ግንኙነት በተመለከተም ከፕሮፌሰር መሐመድ ሀሰን ጋር የምናደርገው ቆይታ ነው የሚስተናገደው። አብራችሁ እንድትሆኑ እንጋብዛለን። መልካም ጊዜ። ጤና ይስጥልን በድጋሚ።
ጤና ይስጥልኝ ወንድሜ መሳይ።
እንግዲህ በክፍል አንድ ዝግጅታችን መርካቶን አነሳን፣ ጠቅለል ያለውን የኢትዮጵያ ሁኔታ ተመለከትን። የተባበሩት አረብ ኤሚሬትስ ከዚህ ከኢትዮጵያ አጠቃላይ ትርምስ ጀርባ ሚናዋ ምን ሊመስል ይችላል? አሁን አዲስ አበባን፣ ቢሾፍቱን፣ ሌሎች ወሳኝ የሆኑ አካባቢዎችን የተባበሩት አረብ ኤሚሬት በባለቤትነት ጭምር ለመቆጣጠር እየሄደችበት ያለው ርቀት በኢትዮጵያ ፖለቲካ ውስጥ አሁን በፋኖ ትግል ውስጥም መሳሪያ በመስጠት፣ ለድሮን መግዣ ጥይት በመስጠት፣ ገንዘብ በማቅረብ ብዙ ብዙ ሚና እየተጫወተች ነው። ጦርነቱን ከማንም በላይ ከአብይም ባልተናነሰ የተባበሩት አረብ ኤሚሬትስ እንደምትፈልገው ይታወቃል። ምክንያቱም ህልም አላት ኢትዮጵያን የመቆጣጠር፣ አያቶቻችን በደንብ አጥንታቸው ያስከበሩትን የዛን ጊዜ እኮ ቅኝ ግዛትን ተቀብሎ አሜን ብሎ ልማት የሚባለውን ይሄ አሁን አብይ የሚመኙትን ነገር ማግኘት መሰረቱ መጣሉን የኢትዮጵያ አባቶች አያቶች ሳይፈልጉ ቀርተው አይደለም፣ ግን ከነጻነት የሚበልጥ ነገር እንደሌለ ስለተገነዘቡ ነው። አዎ ልማቱም ያስፈልጋል፣ እድገቱም ያስፈልጋል። ግን ነጻነትን ክብርን አሳልፎ ሰጥቶ አይደለም። አብይ አህመድ እነዚህን ነገሮች አሳልፎ በመስጠት የተባበሩት አረብ ኤሚሬትስ ጥገኛ ሊያደርገን በረጅሙ እየገሰገሰ ይገኛል። እስቲ እሱንም እናነሳለን። ባለፈው በክፍል አንድ ዝግጅታችን በተለይ የተባበሩት አረብ ኤሚሬት በአዲስ አበባ እጇ እስከምን ሄዷል? ምን ያህል እዚህ ከማፈራረሱ ከማፈናቀሉ ጀርባ ሚናዋ እንዴት ይገለጻል? እና አብይ አህመድ ቅጥረኛ ናቸው ብለናል። እንደውም በአንዳንድ የኢትዮጵያ ፖለቲካ ጉዳዮች ላይ፣ የኢኮኖሚ ጉዳዮች ላይ ከማንም በላይ የተባበሩት አረብ ኤሚሬትስ ፍላጎትና ውሳኔ ነው የሚንጸባረቀው። እስቲ ምን ያህል እጇ ረዝሟል በኢትዮጵያ ጉዳይ ላይ ፕሮፌሰር መሐመድ?
በጣም ጥሩ። በመጀመሪያ ትንሽ እቺ ትንሽ ሀገር እንዴት ተመሰረተች? ከየት ነው የመጣችው? ከኢትዮጵያ ጋር በማነጻጸር ለምንድን ነው ኢትዮጵያ ዛሬ በእንደዚች ትንሽ ሀገር ልትሽከረከር የቻለችው? አንጋፋ የሆነች አፍሪካ ሀገር ዛሬ ወራዳ የሆነ situation ላይ ወድቃ እቺ እዚህ ግባ የማትባል ሀገር ጥቂት ገንዘብ ስላላት እንዴት እንዳሽከረከራት ይሄ ለሞላው የኢትዮጵያ ሕዝብና ወንድሞቻችን አገር ቤት ውስጥ ያሉም ውስጥም ላሉት እንዲያውቁት እንፈልጋለሁ። ምክንያቱም አንደኛ ብዙ የአረብኛ ተናጋሪና የአረብ ሀገሮች ታሪኮችን አብዛኛው ምሁሮቻችን ስለማያውቁ፣ more Eurocentric የሆነና ጎረቤታቸውንም በደንብ ማንበብ ስለማይችሉ ራሳቸው confusion ውስጥ ወድቀው በአንድ ጊዜ አታቱርክ ስም እየተሰጣቸው በሌላ ጊዜ ደግሞ ከፈለጉም ቢስማርክ ሊሏቸው ይችላሉ። አገሪቷ ግን ያለችበት አዘቅትና የወደቀችበት ሁኔታ በጣም የሚያሳዝን ነው። አንድ ትልቅ አገር፣ አፍሪካዊ ሀገር በ1960 እንደ example ላስቀምጥልህ የምፈልገው ኢትዮጵያ ዩኒቨርሲቲም ነበራት፣ 40,000 ጦር ነበራት፣ air force ነበራት፣ ባህር ኃይል ነበራት። ሌላ አፍሪካ ሀገሮች ነፃ ሲወጡ ተራ ፖሊስም አልነበራቸው። ይሄ ነው እንግዲህ compare ልናደርግ የሚያስፈልገው። በ1960 ነው አንድ ዚምባብዌ ወይንም ደግሞ ሮዴሺያ የተወለደ ሰር ኬኔዲ ኤድዋርድ ተስፋርኪስ የሚባል ሰውዬ በኋላም ከእንግሊዝ ጦር ጋር ኤርትራ ገብቶ የኤርትራ ሕዝብ ታሪክ ብሎ ከጻፈ በኋላ የደቡብ የመን nationalist movement ሲካሄድ እሱ ወደ ደቡብ የመን ነው የመጣው። አሁን እዚህ በደንብ ልብ ብላችሁ እንድታዳምጡኝ እፈልጋለሁ።
ኢትዮጵያ በ1960 ጠንካራ የሆነች ሀገር ነበረች። This is a fact። ይሄ ማንም ሰው deny ሊያደርገው የሚችለው ሀገር አለ። በኋላ South Yemen ሄዶ የ South Yemen nationalism፣ የየመን nationalism እያደገ ሲመጣ፣ ወደ ትጥቅ ትግል ተሻግሮ ከእንግሊዞች ጋር በሚታገሉበት ጊዜ እሱ ራሱ በጦርነቱ ቆስሏል። አሁን እንግሊዝ ሀገር ነው የሞተው። ቅርብ ጊዜ መጽሐፉን ጽፏል፣ የራሱን memoir። ኤድዋርድ ተስፋርኪስ ነው የሚባለው፣ ኬኔዲ Sir ኤድዋርድ። ይሄ ሰውዬ ነው ሁኔታውን ሲያይ ሲያነብ እንግሊዞች አቅማቸው እየቀነሰ መጣ። በዛን ጊዜ United Arab Emirates የሚባል አልነበረም፣ ቀጠር የሚባል አልነበረም፣ ባህሬን የሚባል አልነበረም። እነዚህ ሁሉ area ዎች ዝም ብሎ desert የሆኑ፣ ግን ከጥቂት ጊዜ በኋላ ነዳጅም የተገኘበት፣ እንግሊዞች ያንን መቆጣጠር ሲያቅታቸውና የ economic ችግራቸው እየሰፋባቸው ሲመጣ እኛ መሄዳችን ነው፣ ይህንን አካባቢ አብዮታኖች ሊቆጣጠሩብን ይችላሉ። ስለዚህ የ Shah of Iran ጦር መጥቶ ይጠብቃችሁ ብሎ እነሱን አስማምቶ የሻህ ጦር ነበር እስከወደቀበት ድረስ ሲጠብቃቸው የነበረው። United Arab Emirates የሚባለውን የፈጠሩት እኚህ ሰው ናቸው። United Arab Emirates የሚባል አገር የለም። ወደ ሰባት ስምንት ሼኮች ተሰባስበው ነው እንደ ፌዴሬሽን አድርጓቸው ይህንን ሀገር የፈጠሩት። በአጋጣሚ በታሪክ ምክንያት እሳቸው ሲመሩት የነበሩ የዚህ አሁን የሚመራው አባቱ በጣም ጥሩ traditionalist የሆኑ፣ ጥሩ ሰው የነበሩ፣ እንደዚህ ግብዝ ያልሆኑ፣ የመስፋፋት አመለካከት የሌላቸው፣ ቀስ ብሎ ሀገራቸውን መገንባት የሚፈልጉ ሰዎች፣ በጣም የተወደዱ ግለሰብ ነበር። ሼክ ዛይድ ነው የሚባሉት። ይሄኛው ሰውዬ ግን ከጥቂት ጊዜ በኋላ develop እያደረገ ሲመጣ ከፍተኛ 1 ትሪሊዮን ዶላር ነው ኪሱ ውስጥ ያለው አሁን። እና የራሱ ambition ፈጠረ ጭንቅላቱ ላይ። ኒህሩ መሆን ፈለገ። ሲፈልግም ይቃጠዋል። እንደ ራምስፌልድ መሆን ይፈልጋል። አፍጋኒስታን ሄዶ እቺ ትንሽ ሀገር የትም መሄድ የማትችል በቃ ልክ እንደ ትልቅ ጀነራል ሲንጎላጠጥ ነበር በቴሌቪዥን ሳየው የነበረው። አንድ ትልቅ ምሁር የኩዌት ሰውዬ ይሄ ሰውዬ የኛም ምክር ቢሰማ ጥሩ ነበረ፣ እኛ እንደነሱ ቀብጠን አለ ያለ አቅማችን ተመዘን መጨረሻ ላይ ኢራቅንም አስቀይመን የደረሰብን ጥፊን አያስታውስም ወይ ብሎ ሲናገሩ ነበር። አንድ ትልቅ የኩዌት ምሁር። ኩዌቶች እኮ ጥሩ ጥፊ ስላጋጠማቸው ትልቅ ትምህርት ነው የወሰዱት። አሁን ይሄ ሰውዬ የመጀመሪያው ዓላማው ከዳር ሰላም ጀምሮ እስከ ፖርት ሱዳን ድረስ ያሉትን በአፍሪካ side ያሉትን ወደቦች መቆጣጠር ይፈልጋል። በዛ side ደግሞ የመንን ወደቦች መቆጣጠር ይፈልጋል። ለዚህ ነው in tandem ሳውዶች ባጠፉት ጥፋት ተያይዞ ከሳውዶች ጋር የመንን ላይ ጦርነት አድርጎ ምንም እንኳ ባይሳካለትም የመንን ቢያፈርስም ተሸንፎ ከየመን ወጥቶ አንድ ትልቅ ደሴት ሰቆጥራ የምትባል የየመን ደሴት ተቆጣጥረዋል። እዛ ላይ ነው የነሱን mercenary ሰዎች አምጥተው train እያደረጉ ከዛ ነው እየተነሱ ደግሞ ለሱዳን አማጽያን መሳሪያ የሚያቀርቡት ወይም በኢትዮጵያ እያለፉ የኢትዮጵያ አየር እያለፉ። ኢትዮጵያን የሚመለከቱበት አይን ምንድነው የሚለው ነው። ኢትዮጵያን የሚመለከቱበት አይን እነሱ ከንቀት የተነሳ ነው። አንድ ኢትዮጵያ ውስጥ ከህዝቡ ጋር የተጠጋ ስርዓት እንደሌለ ተገንዝበዋል። ገንዘብ ስላላቸው ያስጠናሉ፣ ፈረንጅ ይቀጥራሉ፣ ደላላ ይቀጥራሉ። ምን ይላሉ? Sociological, psychological studies፣ የህዝቡን አሰፋፈር፣ የህዝቡን ቋንቋ፣ የምኑን ያለውን ስሜት የደረሰበትን እዚህ ላይ ነው። ኢትዮጵያኖች ባለፈው 30 ምናምን ዓመት፣ አሁን ወደ 40 ዓመት የነበራቸው የክብር ስሜት እንደተሸረሸረ ስላወቁ ነው። ተሸርሽሮ መሬት ላይ መውደቁ ነው። ይሄንን ግን ሸርሽሮ አጋድሞ አዲስ ነገር መገንባት ሳይችል ስልጣን ላይ ቁጭ ብሎ 27 ዓመት የሰውን ሳይኮሎጂ አደናብሮ ከማስተሳሰር ይልቅ የነበሩትን ገመዶች ቆራርጦ ሲያስተዳድር የነበረው ወያኔ ነበር። ለዛ ትልቅ contribution አድርጓል። የሀገሪቷን ሳይኮሎጂ እንዲሰበር፣ ኢትዮጵያዊ ቀና ብሎ እንዳይራመድ ያደረገ ስርዓት ለ27 ዓመት ወያኔ ነው። ይሄ የወያኔ credit ነው። ይሄ ሰውዬ ተከትሎ የመጣው እንጂ እኔ ባደግኩበት ሀገር፣ ትቼ የሄድኩበት ሀገር 1975 በነበረው ሳይኮሎጂ ጠቅላይ ሚኒስትር አብይ 10 ደቂቃ ስልጣን ላይ ሊቀመጥ አይችልም ሰው ካልጨረሰ በስተቀር። ስለዚህ የነበረው ይሄ የራሱ አንዲትን ብጣሽ እንጀራን ቢበላ ከ gross national product ይልቅ gross national pride የነበረው ህዝብ ነው። በራሱ የሚመካ ያለ ኮስታራ የሆነ ህዝብ፣ ባለችው አጭሯንም በልቶ እንትን የሚል፣ ተካፍሎ የሚኖር፣ ለሰው ማጎብደድ የማይወድ የራሱ አቋም የነበረው ህዝብ ነው። ልክ ለውጡ ሲመጣ እኔ ኢትዮጵያ ስሄድ በጣም ከነከነከኝና ካሳዘነኝ ነገር ቢኖር ይሄ የኢትዮጵያዊ ቁመና ሙልጭ አድርጎ አማጦ ጠፋ። ምንድነው ያጠፋው የሚለው ላይ ነው እኔ እንዳተኩር ያደረገኝ ከማዘን የተነሳ። አንደኛ በውስጡ የነበሩ ትስስሮች በመቀስ አንድ በአንድ ነው የተቆረጠው። በዛ generation ተወልደው ያደጉትም በሌላ እንዲቀረጹ ነው ያደረገው ወያኔ። ወያኔ የነበሩትን መሰረታዊ እንትን ሊጠቅመው ነበር እኮ ለሱ፣ አይጎዳውም ነበር። በዛ ላይ ቢገነባ ኖሮ አንተ እሳት አሜሪካኖች የሰሩትን የወባ ማጥፋት ድርጅት 70,000 ሰራተኛ ያለውን የአማራ ጥርቅም ነው ብለህ ታፈርሳለህ? ጥላቻ ባይኖር። ዩኒቨርሲቲ ውስጥ የነበሩ 40 አስተማሪዎች አገሪቷ ያስተማረቻቸው አመለካከታቸው ከሱ ይለይ ምንም አይደለም። አንጥፈ ለምን ብለህ መንገድ ላይ ታባርረዋለህ? ስለዚህ ቀስ በቀስ የነበረው ego ነው የተሰበረው። አንደኛ ያ ጦር ወዶ አይደለም ገባ። ጦር የሀገር ጦር ነው። እስቲ እንዳው ተሰብሰቡና ጦር የምትፈልገው ስንት ነው ግባ ቢለው በአብዛኛው እኔ ጦር አልፈልግም ጡረታዬን ስጠኝ ብሎ ሊሄድ ይችላል። ጦሩን ግን አዲስ አበባ ላይ ከነቆርኪው ከነመዳሊያው ምናምን አንጥፎ እንዲለምን አላደረገም። የሀገር ክብር የሚባለውን whatever it is የፖለቲካ ክፍሎቹን ልትቀጣ ትችላለህ፣ ግን የነበሩትን እሴቶች አንድ በአንድ ሰባብሮ እዚያ ያደረሰው እድሜ ይስጠው ወያኔ፣ እሱም እንደ አይስክሪም ቀለጠ። ሌላ another point ኦች በግፍ ሰው ሻጭ ሆን ሀገራችን። ሴት ልጆቻችንን እንሸጣለን፣ ልጆቻችንን በ adoption ስም እንሸጣለን። በዓለም ማርስ እና ጁፒተር ላይ ነው እንጂ ያልሸጥነው። የትም አውሮፓ ሀገር ብትሄድ፣ የትም የምዕራብ ሀገር ብትሄድ አንድ ነጭ ሴት ሁለት ሶስት ጥቁር ልጆች ተሸክማ ይዛ የምትዞር ምናምን ምናምን ታያለህ። ይሄ ሁሉ ኢትዮጵያኖች ናቸው የተሸጡት በ55,000 ብር ዶላር እና በኩባንያዎች። ይሄ ጉደፈቻ የራሳችን ድሮ እኛ ቤተሰቦቻችን ላይ የምናሳድጋቸው የአጎት ልጆች፣ የአክስት ልጆች፣ የሰፈር ልጆች ምናምን የሚለውን በጠቅላላ ትስስር አፍርሶ ኩባንያ አስቀምጦ ነው የሸጠው ወያኔ። ብዙም ብር አግኝቶበታል። ይሄ አንዱ ራሱ እኮ ክብራችንን ከነካው አንዱ ሳይኮሎጂያችንን ከሰበረው አንዱ ነገር ነው። አልፎ ተርፎ እኔ ልጅ ሁኜ እዛ ሀገር ውስጥ ስኖር የኛ ሴት ልጆች የኛ እህቶች ፓስፖርት ተሰጥቷቸው ቪዛ ተሰጥቷቸው ቋንቋ ሳያውቁ ስማቸው ተለጥፎ አዲስ አበባ ኤርፖርት ላይ በጣም የሚያሳዝነኝ ምንድነው፣ ልክ ይሄ የባሪያ የሚሸጥበት አይነት እንትን ስማቸው ተለጥፎባቸው ዱባይ የምትሄዱት፣ ሊባኖን የምትሄዱት፣ ምን የምትሄዱት እየተባሉ በሰልፍ አውሮፕላን ሲሰፈሩ ታያለህ። እነዚህ ምንም ቋንቋ አያውቁም። መሳይ ወንድሜ፣ በ2006 ሊባኖን ላይ ጦርነት ሲካሄድ እኔ ከኛ ፓርቲ አባሎች ጋር አብሬ ሊባኖን ሄጄ ነበር። በዛን ጊዜ እኔ ሊባኖች እዛ የነበሩ የነቁ የሊባኖን ሰዎች የተቀበሉን፣ መሐመድ አንተ ኢትዮጵያዊ ነህ፣ ብዙ ሺህ ኢትዮጵያኖች ሴቶች አሉ እዚህ ቤት ውስጥ የሚሰሩ፣ አሁን ጦርነት ስለተነሳ እነዛ ቤት ውስጥ የሚሰሩ አባረሯቸው ከቤታቸው፣ መንገድ ላይ ወደቁ። እና አንድ ነገር እናድርግ፣ አንተ ነህ ቋንቋቸው የምታውቀው ምናምን ምናምን ብሎኝ፣ የሚገርም ነገር ራሱ ህዝብ አሁን የሚዋጋው ነው ባስ ተከራይቶላቸው ደማስከስ ድረስ የወሰዳቸው። ኤምባሲው ውስጥ እዛ consulate ነበር፣ አልገናኛችሁም ብሎ በሩን ነው የዘጋባቸው። አሁን ኢትዮጵያ ውስጥ ሊባኖስ ውስጥ ኢትዮጵያዊ ነኝ ስትል አንድ የአረብኛ ቃል አለ፣ عار على لبنان፣ shame on لبنان ነው የሚሉ። ስንት ያረገዙ፣ በግድ እንዲያረግዙ የተደረጉ፣ ምናምን ያሉ ስንት እህቶቻችን ናቸው እዛ ያለቁ፣ ያበዱ፣ ምን ያሉ ምናምን ያሉ ምናምን ያሉ። ይሄ ወያኔ ያዘጋጀው ስርዓት ነው። ያችን ትንሽ ዳቧችን ተቀማምሰን ተከፋፍለን መኖር ሲገባን ልጆቻችንን፣ ምኖቻችንን፣ ቤታችንን፣ ገበናችንን ግልጥ አድርጎ የሸጠው እሱ ነው። ከዛ ነው የገመገሙን እኛ። አሁን እቺ ምጢጢ ገንዘብ ያላት ኢመሬትስ ልትገመግመን የቻለችው የኛን ታሪክ በደንብ ካለማወቅ ምታቀን በዚህ 27 5 አሁን ደግሞ ከዚህ ሰውዬ ጋር ምናምን በሆን ከንቀት በተነሳ አዲስ አበባን ገዛለሁ አለች። እኛን እንደ ሰው አያዩ። ስለዚህ እኛንን ክብራችንን ያዋረድነው፣ እኛንን የሀገራችንን ልዑላዊነት ያልጠበቅነው፣ እኛንን እዚህ ድረስ ያደረስነው፣ ለጥቂት ብልጭልጭ ነገር እዚህ ድረስ ያደረስነው። ስለዚህ እኛ አሁን ኤሚሬትስን ማሸነፍ እንችላለን። አሁን የሱዳን ህዝብ እንደሚያሸንፈው። የሚገርም ነገር የኤሚሬት ቴሌቪዥን ስታይ ሱዳን ውስጥ ያለውን civil war ምናምን ተጠንቅቆ ነው የሚያወሩት። ቂም ሱዳኖች እንዳይዙባቸው፣ deep የሆነ ቂም እንዳይዙባቸው። ስለ ኢትዮጵያ ግን ሰው እንደሚኖር አይናገሩም። ይሄ አንደኛው ነገር። ስለዚህ እኛ ኢመሮች ማን ናቸው? ማን ናቸው እነዚህ ሰዎች? እነዚህ እኮ ትላንትና አህያም የነበራቸው ሰዎች ናቸው። በሰደቃ ሲኖሩ የነበሩ ሰዎች ናቸው። ዛሬ አንድ ኢንጂነር ጣቱን እዛ አሸዋ ውስጥ አግብቶ ብዙ ሀብት ስላገኙ እኛ ራሳችን ለነሱ ደፍተን ምንነቃነቅበት ምንም ምክንያት የለም። ስለዚህ ሀገራችን ውስጥ የሚያስተዳድረን ሰውዬ ምንም አይነት ኢትዮጵያዊ ክብር ስለሌለው፣ ለራሱም ክብር ስለሌለው፣ በአካባቢውም ያሉት ምንም ራሳቸውን የማያከብሩ ሰዎች ስለሆኑ አገሪቷንም ራሳቸውን አዋርደው እዚያ አድርሰውናል። ትግል ግን ይቀጥላል። ሁለተኛ point፣ የሚገርምህ ነገር እንዳው እኔ tourist organization ፍጠር ካላልከኝ በስተቀር ኤሚሬትስ ውስጥም ሆነ እነዚህ ትንንሽ ሀገሮች ውስጥ ለኢትዮጵያ አንዲት ቅንጣት ክብር የላቸው። ስለኛ የሚያውቁት ነገር የለም። ያስተማራቸውም ሰው የለም። ሲመጡ ግን እንደ ጌታ ተሸክመን እንደ ዝሆን ላይ አስቀምጠን ምናምን የምናሽከረክራቸው ደግሞ የኛ ከረባታ የለበሱ ደደቦች ጥቂት gift ስለሚሰጧቸው ያውቋቸዋል። ሽቶ ይዞለት ይመጣል፣ ከረባት ይዞለት ይመጣል፣ ምናምን ይመጣል። ልክ ይሄ ድሮ ፊልም ላይ ያለ አይደለም፣ አንበርጭቃና መስታወት ይዞ ፈረንጅ ጥቁሩን ለመግዛት እንደሚመጣው ከዛ ውጭ አይደለም። የሚገርመው ነገር የሀገሪቷ ወርቅ ተዘርፎ በ Ethiopian Airlines ነው የሚወጣው ወደ ዱባይ። እነሱ እኮ መሬቱን ብቻ አይደለም ወርቁንም ገዝተውታል። የሱዳን ወርቅ በዛ ነው የሚወጣው፣ የኢትዮጵያ ወርቅ በዛው ነው የሚወጣው። ቅርብ ጊዜ አሁን እንዳርጋቸውም እንደተናገረው ኤርፖርት ውስጥ 410 ሚሊዮን የሚቆጠር ወርቅ ይዘው ነው ሰውየዋ ወይ ሴትየዋ የመጣቸው። Corrupt ስርዓቱን እንዳለ corrupt አድርገው በትንሽ ገንዘብ እንትን እያሉ ንቀታቸው አፍንጫ ላይ የደረሱ ሰዎች ናቸው። ስለዚህ ራሳችንን የናቅን እኛ ነን። ሀገራችንን ያዋረድን እኛ ነን። በራሳችን መካከል ያለውን contradiction በሰላም መፍታት ሲገባን ረጅሙና አጭሩ፣ ጠይሙና ቀዩን ማቀራረብና አንድ ኢትዮጵያኖች ነን፣ አልፎም የቀጠና ልጆች ነን፣ ቀጠናዊ አመለካከት፣ አገራዊ አመለካከት መገንባት ካልቻል መዋረዳችን አይቀርም። የሚገርምህ ነው፣ ብዙ ሰው አሁን አረብኛ የሚናገር አለ፣ ከዚህ ጭቆና ጋር ተደርቦ የመጣ። አዲስ አበባ ውስጥ በየሆቴል አረብኛ የሚናገሩ አሉ፣ የኛ ሴቶቹም ወንዶቹም ምናምን ምናምን። ግን የሚያነቃቸው ድርጅት የላቸውም። እንዴት ነው ይሄ ቆንጆ አገራችን እኛ ለምንድን ነው ለኛ ቆንጆ የማይሆነው? የኛ ቆንጆ አየር ለምን አይሆንም? ለልጆቻችን ለምን አይሆንም ብሎ የሚቆረቆር አገራዊ ስሜት ያለው፣ ቀጠናዊ ስሜት ያለው፣ አመለካከት ያለው አስተዳደር ለ40 ዓመት ከ40 ዓመት በላይ አልፎናል፣ አላገኘም። ወታደሩ ይሻል ነበር ከዛ፣ እንዳው ትንሽ ክብር ነበረው ለራሱ። አገሪቷን አዋርዶ እዚህ ድረስ ያደረሰው አንደኛው ወያኔ ነው። ሁለተኛው ይሄ የወያኔ ብልጽግና የሚባለው ነው፣ አዲሱ ነው። ውርደት፣ ምንም ለራሳቸው ክብር የሌላቸው አጭበርባሪ ገንዘብ ዘራፊዎች ናቸው። ሌላው point ምንድነው? ኤሚሬትስ ያለ አቅሟ ተንጠራርታ ብዙ ቦታ ላይ ገብታለች። ይኸው ሰሞኑን በሱዳን ጦርነት እየተሸነፈች ነው ያለች።
ትልቁ ፍራቻዋ ደግሞ በሱዳንና በህዝብና በኤሚሬትስ መካከል ከፍተኛ ከፍተኛ ጥላቻ ተፈጥሯል። አሁን ቅርብ ጊዜ የተሾሙት የማስታወቂያ ሚኒስቴር የሱዳን መንግስት እዛ አግኝቼው እኔ ሆቴል ላይ አብረን ነበርን አስመራ። እኔም ማልረሳው አለ፣ እንዴት አድርጎ እኛን አዋርዶ ከቤታችን ከቀያችን እንድንወጣ ዘረፋ፣ ግድያ፣ ሴት መድፈር ሁሉ ያደረገብን ማንም አይደለም አለ። ኤሚሬትስ በምትሰጠው እርዳታና ገንዘብና ሀብት ነው። ከዛ አልፎ ተርፎ የራሳችን ወርቅ እየተዘረፈ ነው ያለው። ይሄንን ስራ ስንጨርስ ኤሚሬት ጋር የት እንደምንደራረስ እኛ እንተዋወቃለን ብሎ ሲዝት ነበር እና በጣም አዝኖ ነበር የሚነግረኝ። ከዛ አልፎ ተርፎ ምን አለኝ፣ የሚያሳዝነን ወንድሞቻችን ኢትዮጵያኖች ትልቅ ሀገር ጎረቤታችን የሆነው ሀገር ራሱ ተባባሪ ሆኖ በሱ በኩል ነው መሳሪያው የሚመጣው ምናምን የሚለው፣ እኛ የገመትነው ግምት ተሳስቷል ማለት ነው። ይሄን ኢትዮጵያኖች ከኛ ጋር የነበራቸው ወዳጅነት አልነበረም ማለት ነው ወይ ብሎ ሲጠይቀኝ ነበር። ሳጫውተው 40 ዓመት አልነበረም። አዎ፣ አገሪቷ በቅጥረኞች ስትሽከረከር የነበረች ነች። ፈረንጅ ፊሽካ ሲነፋለት የሚሮጥ፣ አሁንም ጥቂት ዶላር ያለው አረብ ሲመጣ የሚሮጥ፣ ህዝባዊ ስሜት የሌለው ለህዝቡ የቆመ ክፍል አይደለም ብዬ ነው ያስረዳሁት። ሌላው በቀጠናችን ላይ ያለው ሁኔታ ነው።
ምናልባት ወደዛ ከመሄዳችን በፊት ፕሮፌሰር መሐመድ ሀሰን፣ አብይ አህመድ ወደዚህ እንትን ላይ እንዴት ሊገባ ቻለ? ምናልባት ይሄ ራስን መጠየፍ ይኖራል። ራስን መጠየፍ በሚልም ለመግለጽ የምንችለው አይደለም። በራሱ ታሪክም የሚኮራ ሰው አይደለም። አስተዳደጉንም ከልጅነት ጀምሮ ያሉትን በቅርበት የሚያውቁትም ስለሱ ብዙ ነገር ነግረውናል። አብይ አህመድ ደም አጥንቱ ውስጥ የተቀረቀረ የኢትዮጵያ ጥላቻ አለበት። የኢትዮጵያ የምንለው የዛ ጥላቻ እንዳለበት ይታወቃል። ለዛ ደግሞ በዋናነት የሚገልጻቸው እምነቶች አሉ። ኢትዮጵያን ያቆሟት የሆነ የማህበረሰብ ክፍል አለ በተለያየ መልኩ የሚገለጽ። እነዛን ተራ በተራ አሁን ደግሞ አንድ ላይ በመምታት ነው የመጣው። እዚህ ጥላቻው ላይ ምናልባት የተባበሩት አረብ ኤሚሬትስ እንዲህ አይነት ደካማ፣ ራሱን የሚጠላ፣ ሀገሩን የሚጠየፍ መሪ ስላገኘች ፕሮጀክቷን በዚህ ሰውዬ ላይ አድርጌ ኢትዮጵያን ልቆጣጠር ብላ የመጣች፣ ከዛ አንጻር ልናይ ከሷ የመጣ ብለን ልናይ እንችላለን ወይስ አብይ አህመድ ከምን የመነጨ ነው? አብይ አህመድ ወደዚህ የተባበሩት አረብ ኤሚሬት ቅጥረኛ መሆን የቻለው? ሌሎች አልነበሩም ወይ? እነ ሳውዲ አረቢያ ነበሩ፣ ኳታር ነበረች። ለምንድን ነው የተባበሩት አረብ ኤሚሬትስን የመረጠው? በዚህ አንጻር ሳያስበው የገባበት ወይስ ምንድን ነው ብለን ልንወስድ እንችላለን? ኢትዮጵያ እዳዋ ሆኖ፣ እውነት ለመናገር መረገም ሆኖ እዚህ ሰውዬ እጅ ላይ ወድቃለች። በሚጠላት ሰውዬ እጅ ላይ ነው ያለችው። በዙሪያው ቀደም ሲልም እርሶም ያሉት እኔም ያልኳቸው ሰዎች ደግሞ ድሮ ስለ ነጻነት ያወራሉ፣ ድሮ ስለ ፍትህ ያወራሉ፣ ድሮ ባንዲራ ሲያዩ ያለቅሳሉ የምንላቸው ሰዎችም እሱ እግር ስር ወድቀው ዛሬ የእሱ ምንጣፍ ጎታች ሆነዋል። እሱን ከተለያዩ ጠንካራ የዓለም ታሪክ ውስጥ ገዝፈው ከሚታዩ ሰዎች ጋር እያወዳደሩት መግለጽ ጀምረዋል። ያሳዝናል። በጣም በጣም ነው የሚያሳዝነው። ትልቅ ሰው ቀና ብለን የምናየው አጣን። እውነት ለመናገር የእኛ ትውልድ በዚህ የተነሳ ይኸው ተሰብሮ ነው ያለው። የሚመጣው ትውልድንም ነገ ከነገ ወዲያ የሚረከባት ሀገር የለችም። የፈራረሰች፣ ታሪክ የሌላት፣ ወግና ባህሏን ምንድነው እንዳለ ወደ መቃብር የወሰደ በወሰደ አገዛዝ ምክንያት ተስፋ የሌለው ትውልድ ነው እየመጣም ያለው። ግን አብይ አህመድን ወደዚህ ነገር ውስጥ የከተተው ምንድን ነው ብሎ ማሰብ ይቻላል? ፕሮፌሰር መሐመድ።
በጣም ጥሩ ጥያቄ ነው መሳይ። እንዴት ነው ከኢህአዴግ ፈርሶ ብልጽግና ብቅ ያለው የሚለው ነው። ብልጽግና Prosperity Party ን ብቻ ሳይሆን ሃይማኖት ነው። እነዚህ ሰዎች እንዴት ነው እዛ ሃይማኖት ውስጥ የገቡት የሚለው ጥያቄ አለኝ። አንድ ወዳጄ እንዳጫወተኝ በ2017 ላይ ነው አባዱላ በሚመራው የፖሊት ቢሮ ስብሰባ ላይ እኛ ወደ ስልጣን መምጣታችን አይቀርም፣ ግን ብዙ ስለኛ የተጻፈው negative ነው።
እንዴት ነው የአሜሪካን መንግስት እና አሜሪካኖች እኛን የሚመለከቱት የሚል አጀንዳ ይዘው ሲጨቃጨቁ እንደነበረ ነው የሰማሁት። በመጨረሻ ላይ አንድ Lutheran church የሆነ የታወቀ priest፣ አሜሪካን ሀገር የሚኖር ኦሮሞ ሰው፣ የወለጋ ሰው፣ እሱን ይጋብዙታል። ኋላ ከሱ ጋር ሲነጋገሩ እሱ ነው ለብልጽግና church ያስተዋወቃቸው። በዛም ጊዜ ስድስት ኦርቶዶክሶች አንድ ሙስሊም ነው ሁሉም በአንድ ላይ በጅምላ ወደ ብልጽግና የተቀበሉት የሚባለው። ብልጽግና የራሱ ideology ያለው ነው። ቸርቹ ራሱ አፍሪካ ውስጥ በጣም በመግባት ይሄ የራሱን አይነት አመለካከት የሚያስተላልፍ፣ በመጀመሪያ ደረጃ የሚገለው የአገር ስሜትን ነው። አገር ስሜት የሚባለው መጥፋት አለበት። በዚህ በብልጽግና የተጠቀለለ ሀብታም መሆን፣ ንጹህ መሆን፣ ይሄ የ African peasant life መሰባበርና አዲስ value አገሪቷ ውስጥ ማስገባት የሚል ነው። ይሄ አመለካከት ደግሞ ብዙ አፍሪካ ሀገሮችም ገብቷል። አንዳንዶቹም ትልልቅ የሆኑ pastors ወጥተዋል። ናይጄሪያ ያሉ ምናምን በየቦታ ያሉ። ይሄ ምንድነው? አዲሱ የ recolonization ideology ነው። ከአፍሪካ ቤተሰብ ውስጥ ነቅለህ ብቻ ወጥተህ ሀብታም መሆን፣ ንጹህ ልብስ መልበስ፣ ከህብረተሰብህ መራቅ፣ ህዝባዊ ስሜት እንዳይኖርህ የሚሰብር ideology ነው። ሶስት ፕሮፌሰሮች አሜሪካኖች ከዚህ በፊት ትልቅ መጽሐፍ ጽፈዋል። Exporting American Gospel የሚል። ማንኛውም ኢትዮጵያዊ ይሄንን መጽሐፍ ገዝቶ እንዲያነብን እፈልጋለሁ። ላቲን አሜሪካ predominantly ካቶሊክ የሆነውን በብዙ መልኩ ወደ ፕሮቴስታንት ideology ቀይረውታል። ብራዚል ላይ፣ ሌላ ላይ፣ ሌላ ላይ። እነዚህ የምታያቸው አሁንም የአርጀንቲና ፕሬዝዳንት የምታየው ራሱ የብልጽግና አይነት type ያለው፣ ቶሎ ብለህ ሀብታም ሁን፣ ከድሮ አስተሳሰብህ ተላቀቅ፣ mini የሆነ የ Western type of family system መፍጠር አለብህ። ሚስት፣ ልጆች ከዛ በላይ እንዲኖርህ አያስፈልግም። ይሄ የአፍሪካ traditional የችግር አፈታት system መወገድ አለበት፣ modernize መሆን አለበት። በጠቅላላ በጥቅልሉ ደግሞ ምንም አይነት ሀገራዊ ስሜት እንዳይኖር ራሳቸውም በዚህ በኩል ጠቅልሎ ቀጥታ ከኢየሱስ ጋር ግንኙነት አድርገናል በሚል በውሸት ጸሎት ላይ የሚመጻደቁ የፖለቲካ ክፍሎች ናቸው።
ፕሮፌሰር መሐመድ ሀሰን፣ ይሄ prosperity gospel የሚባለው የብልጽግና ወንጌል ይህንን የሚከተሉ እዚህ አሜሪካ እኮ ብዙም ተቀባይነት የላቸውም። ያን ያህል የአሜሪካንን ማህበረሰብ መለወጥ የሚችሉም አይደለም። እንደውም በዚህም በዛም ተቃውሞ የሚቀርብባቸው ቦታ እንዲያጡም እየተደረጉ ነው ያሉት። አሜሪካ ተቀባይነት ሳይኖራቸው እንዴት ነው አፍሪካ ላይ ይህንን prosperity gospel ን እናስፈጽማለን ብሎ አብይ ደግሞ ይህንን ተቀብሎ የኢትዮጵያን ነባር እምነቶችን አፈራርሶ አዲስ ነገር ይዤ እመጣለሁ ብሎ የተንደረደረው? የአሜሪካን ድጋፍ አለው ማለት ይቻላል። ምክንያቱም እዚህም ቦታ ብዙ የላቸውም ብዬ ነው።
Of course ብዙ ላይኖራቸው ይችላል። Ideology ያቸውን ግን ኤክስፖርት አድርገውታል። አየህ፣ እና እንደዚህ አይነት ሰዎች እያገኙ እየጠመቁ ምን እያሉ ምናምን እያሉ ወደ ከፍተኛ ባለስልጣን እንዲቀርቡ የሚያደርጉ ክፍሎች አሉ። እንደ ኢትዮጵያ የሆነ ሀገር traditional የሆነ የራሱ ሃይማኖት ያለው፣ የራሱ ታሪክ ያለው፣ በ colonization ያልመጣበት፣ እድሜ ልኩን በዚህ ባህሉ ሲኖር የነበረ ክፍል ነው። ይህንን ክፍል አንተ ሰባብረህ በሌላ ማዳበሪያ እንደገና አዲስ ነገር መስራት ነው የሚፈለገው። አፍሪካን እኮ በዛ ነው የወረሩት። ስለዚህ ኢትዮጵያ ውስጥም ያንን implement አድርጎ ይሄ የምታያቸው የፖለቲካ ክፍሎች ብቅ ብለዋል። ምንም አይነት የሀገር ስሜት የሌላቸው፣ ከግለሰብ ስሜትና ከራሳቸው group ስሜት በስተቀር ሌላ የማያዩ ሰው ናቸው። ለዚህ ነው የሀገር ስሜትንም ማፍረሻ በላፒስ የምታጠፋና በበርኪና አጥበህ አዲስ ሰው መፍጠር ማለት ነው። ይሄ አንደኛው ትልቁ ነገር ነው እዛ ሀገር ውስጥ የተሰራው። ይሄ ራሱን የቻለ ጥናት የኛ ምሁሮቹም ቀስ ብሎ ከሌሎች ሀገሮች ጋር እያዛመዱ አፍሪካ ላይ ላቲን አሜሪካ ጋር ሲካሄድ የነበረው ይሄ exported የሚሆነው gospel ምንድን ነው የሚያመጣው? በሮቹን ከፋፍቶ የነበሩትን tradition ኦቹን አጥፍቶ በአዲስ መልኩ አዲስ ሰው ለመፍጠር ነው የሚደረገው ያለው። ከነሱ አንዱ new የኢትዮጵያ ጠቅላይ ሚኒስትር ናቸው። ለዚህ ነው የእሳቸው ideology ከዚህ ጋር የተዛመደ ነው።
እና እኛ ምንም አይነት patriotic ስሜትም አይኖራቸውም እንደነዚህ አይነት ሰዎች። ምክንያቱም አመለካከታቸው በጣም የተሳሳተ፣ በኤክስፖርት የሆነ ተሰፍቶ የተላከላቸው ነው እና የውሸት ቅዳሴ ያደርጋሉ። አልፎ ተርፎ የሀገሪቷን ያሉትን እሴቶችን እያፈረሱ፣ confuse የሆነ ክፍል በመፍጠር፣ ጥቂቶቹን ሀብታም መሆን ጥሩ ነው፣ ሀብት ሲኖርህ ነው የምትጸድቀው የሚል የውሸት የዘራፊዎች አመለካከትን ሲዘሩ የነበሩ ክፍሎች ናቸው። የኛ ሀገር ብቻ አይደለም experience ኡ። ዚምባብዌ ላይ 100,000 ወደ 1000 ምናምን እንደዛ አይነት ቸርቾች አሉ። በየቦታ አፍሪካ ውስጥ የገቡበት አንደኛው ይሄ ነው። አፍዝዝ አደንዝዝ አድርገህ የሀገርን ስሜት፣ patriotic ስሜት፣ egalitarian የሆነ፣ ህዝቦች በሀገራቸው መጠቀም አለባቸው፣ የ economic ጥቅማቸው መጠበቅ አለበት፣ ልዑላዊ መሆን አለብን፣ ሰው ሆነን እንደ ሰው መራመድ የሚለውን በጠቅላላ እነዚህን እሴቶቹን እርግፍ አድርጎ አውርደህ አጥፍተህ በሌላ አይነት ነገር አዲስ ሰው መፍጠር ማለት ነው። ይሄ ነው የነሱ ስራ፣ አንደኛው ትልቁ ስራ። እና ይሄንን ትልቁ ግዙፍ ሀገር አንተ እንደዚህ ስታዋርደው፣ እንደዚህ ስታደርገው፣ ወደ civil war ስታስገባው፣ ሰውን እያደየህ ስታመጣው፣ የነበሩት እሴቶችን እያዳከም ማሻሻል በጣም ጥሩ ነው። ብርሃኑ ነጋ ትልቅ የተሳሳተው ነገር ቢኖር እሱን ሰውየውን አታቱርክ ነው ብሎ ሲያስቀምጥ አታቱርክ በጣም secularist የሆነ ሰው ነው። Secular የሆነ state ነው ተርኪ ውስጥ የፈጠረው። ኤርዶጋን እስካሁን ድረስ ያንን secular base ኡን እንኳን ማፍረስ አቅቷቸው እየተቸገሩ ነው ያሉት። አንድ ሀገር፣ አንድ ህብረተሰብ ምናምን modern በሆነ structure ላይ እንትን እንዲል ነው ጥረቱ የነበረው። ግን በተገላቢጦሽ ብርሃኑ ነጋ እሱን የመሰለ ምሁር አንስቶ አንድ የብልጽግና ቄስ፣ አብዛኛውን እሴቶቹን የሚመታ፣ ለሌሎች አሽከር የሚሆኑበት፣ በቀላሉ አሽከር ለኢማሬት ሊሆን የቻለበት ምክንያት ያለው የፖለቲካ ideology እና የሃይማኖት ስሜቱ ነው እዚህ ላይ ያደረሰው።
ለምን መረጣት ነው? አሁን የተባበሩት አረብ ኤሚሬትስን ለምን መረጣት? ምናልባት የእምነት ጉዳይ ነው እንዳይባል የተባበሩት አረብ ኤሚሬትስ ምናልባትም ሙስሊም ሀገር ናት። እንደውም በእምነቱ ጠንካራ የሚባሉ እምነታቸውን የሚጠብቁ ናቸው። ከዚህ አንጻር ይሄ ብልጽግና የሚባል አፍና ጭራ የሌለው፣ ነባር ነገሮችን የሚጠየፍ፣ በዘመናዊነት ሰበብ፣ በቴክኖሎጂ እና በተለያዩ አዳዲስ ነገሮች ሰበብ የአንድን ሀገር ቀለምና ታሪክ፣ ወግ፣ ባህል የሚያጠፋን እንትን እንዴት የተባበሩት አረብ ኤሚሬትስ ፈቀደች? ወይስ ኢትዮጵያ ላይ ሲሆን በቀላሉ ያንን ህብረተሰብ አጥፍተን ሀብቱን እንቆጣጠራለን ብለው አስበው ነው ምናልባት?
እነዚህ ሰዎች ብር አላቸው፣ ብዙ ደግሞ ቅጥረኛ ፈረንጆች የሚሰሩላቸው፣ ከዛም አልፎ ተርፎ ከሞሳድ ጋርም ጥሩ connection ያላቸው ናቸው። ብዙ ጥናት ሳይደረግላቸው አልቀረም። የኢትዮጵያን ሁኔታ ሲገመግሙ በዚህ መንግስት ስር በቀላሉ እኛ ገብተን የምንፈልገውን ነገር መስራት እንችላለን፣ እሴታቸው ላይም የተመሰረቱ አይደሉም፣ ማድረግ የምንፈልገውን በስመ ብልጽግና መስራት እንችላለን ብሎ ገምግሞ የገቡ ይመስለኛል። ሰዎቹ ሞኞች አይደሉም። ዝም ብሎ ገንዘባቸውን እዛ የሚያፈሱበትም ምክንያት የለም። ምክንያቱም መሬቱና በተለይ ደግሞ ስርዓቱ ዝግጁ ስለሆነ፣ ይህንን ሁሉ privilege ኦች ሊሰጣቸው ዝግጁ ስለሆነ፣ ከዛም አልፎ ተርፎ እነሱ እንደፈለጉ የሚያሽከረክሩት ገንዘብ እንደሚያስፈልገው፣ በገንዘብ መጫወት እንደሚችሉ፣ እችን የተፈለገችን ቦታ መያዝ እንደሚችሉ ተገንዝበው አስጠንተው ነው የገቡት። ምክንያቱም ጉዳት ይመጣብናል ወይንም የሀገር ስሜት ያላቸው ሰዎች ተነስተው ሊገፉን ይችላሉ የሚል ግምገማ ሲያደርጉ የሉም የሚል ግምት ነው ያስቀመጡት። 30 ያለፉን ስርዓት በደንብ ነው ያጠኑት። ከዛ ወዲህ በጠቅላላ ብዙ ኢትዮጵያኖችም ወደ ዱባይ የሄዱ ንግድ ያደርጋሉ፣ ይነጋገዳሉ ምናምን። ጥናታቸውን በደንብ አዘጋጅተው አስጠንተው ፈረንጅ ሰብስበው ሌሎች ሰብስበው ነው የመጡት ወደዚህ። በደንብ ተዘጋጅተው ነው፣ መቀነታቸውን አስረው ነው የመጡት። የተማመኑት ገንዘብ አለን ነው። በዚህ ገንዘብ ደግሞ የፈለገውን እናደርጋለን ነው። ያለው ስርዓት ደግሞ ከህዝቡ ጋር የተዛመደ አይደለም፣ ሆድና ጀርባ የሆነ፣ በአንድ በኩል ያሉትን የውሸት ክፍፍሎቹን እያሰፋ ምን እያለ እያጋጨ መራመድ የሚችል፣ ከዛ አልፎ ተርፎ የውሸት እኛ ትልቅ ክፍል ነንና ትልቅ ጋቢ አለን ሌላውን እናቅፋለን እያለ ደቡቡንም እያስፈራራ ምን እያለ የሚኖር ስርዓት ነው።
አልፎም ተርፎ በየቦታው ግጭቶች፣ ጦርነቶች ፈጥሮ ይኸው አሁን የምታየው situation ላይ ነው ያለው። ይሄንን ለምን አላደረጉም ሶማሊያ ላይ ለምትለው ከሆነ ከሶማሌ ህዝብ ጋር ባለው ንቃታቸውና በተለይ ደግሞ እነሱ በራሳቸው በሃይማኖታቸው ባህላቸው እነዚህ ዝም ብሎ ትላንትና ግመል ጎታች የሆኑ እንደኛ መጥቶ እኛን አይገዙንም የሚል አመለካከት ስላላቸው ሳይኮሎጂያቸውን በጣም ያጠኑ ስለሆኑ እዛ ላይ ታያለ። ለምሳሌ ጅቡቲ ላይ በወደብ ተስማምተው ነበር። እንዳውም invest አደረጉና ከጥቂት ጊዜ በኋላ በጥቅም ሲጋጩ አባረሯቸው ጅቡቲያኖቹ። ኢትዮጵያ ውስጥ ግን እንደፈለግን እናደርጋለን የሚል የራሳቸውን ውሳኔ ወስነው ነው የገቡት መሳይ። ከኢትዮጵያ ውስጥ ደግሞ ይህን ሊቃወም የሚችል፣ ሊያጠና የሚችል፣ ህዝብ የሚያነቃ የፖለቲካ ክፍል ባለመኖሩ፣ ቦታው ደግሞ ባዶ በመሆኑ፣ ወያኔም ያንን ሁሉ desert አድርጎ በመሄዱ አገሪቷ ሊደግፋት የሚችል የ political ኃይል አለመፈጠሩ አውላላ መንገድ ላይ ጥሏት ይሄው እንደዚህ አሁን የሰው መጫወቻ ሆናለች። ይሄ ነው ያለው ሁኔታው። እና ህዝቡም እንደዛው እየተቸገረ እያለ ያው ከከተማው ታባረዋለህ፣ ከየቦታውም ታባረዋለህ። በሌላ በኩል ደግሞ ጦርነት ፈጥረሃል። ስትፈልግም ደግሞ ጦርነቱን የአማራን ጦርነት የኦሮሞና የአማራ ጦርነት አድርገህ መገልበጥ ትፈልጋለህ። Low intensity war፣ ይሄ አሁን ቅድም ነገረው አውቆ አንድ አማራ በኦሮሞዎች ሲገደል ወይ reverse አድርገህ እነዚህን ሰዎች በራሱ ለመሰብሰብ ይሄው የኛ ስርዓት ስለሆነ ነው። አየህ ብዙ ነገር ነው የሚጠቀመው። በአንድ በኩል የመሬት ስንትን ይጠቀማል፣ በሁለተኛ በኩል የብልጽግና ideology ይጠቀማል፣ በሶስተኛ በኩል ethnicism ይጠቀማል። ይህን ሁሉ እያወናበደ ነው ለመኖር የሚፈልገው። በእንደዚህ ግን አገሪቷን እያዳከመ energy ዋን ቪታሚኗን እየጨረሰች ምናምን እንድትፈርስ የሚያዘጋጅ፣ ለእርድ የሚያዘጋጃት የፖለቲካ ስርዓት ነው ሀገራችን ውስጥ ያለው።
የሌቦች ፕሮፌሰር መሐመድ ሀሰን፣ እስከምን ሊዘልቅ ይችላል የኤሜሬትስ ተጽዕኖ ከጀርባ? ምናልባት ኢትዮጵያ አሁን ባለችበት ሁኔታ እንደ ሀገር ለመቀጠል የሚያስችሉ ነገሮች የሉም። በብልጽግና እጅ ላይ እስካለች ድረስ ኢትዮጵያዊ እሴትን፣ ኢትዮጵያዊ ክብርን፣ ኢትዮጵያዊ ታሪክን ለመመለስ የሚያስችል ምንም ነገር አይኖርም። እንግዲህ ይሄ ስርዓት በአንድም ይሁን በሌላ በህዝባዊ እምቢተኝነት በምን ከፈረሰ በኋላ እንደገና ተጠራርተን ያንን ነገር መልሰን ኢትዮጵያ ክብሯንና ዝናዋን ታሪኳን የሚመጥን መንግስታዊ ስርዓት ካልተተከለ በስተቀር በዚህ አገዛዝ እጅ ላይ እስካለች ድረስ ያን ተስፋ ማድረግ አይቻልም። የኤሜሬትስ ጣልቃ ገብነት እጇ ኢትዮጵያን እስከ ማፍረስ የሚደርስ ነው ወይ? በፖለቲካው በኢኮኖሚው ጣልቃ ገብነቷስ ምን ደረጃ ላይ ሊደርስ ይችላል? አሁን ያፈጠጡ ነገሮች እየመጡ ነው። አሁን በአማራ ክልል ጦርነት ውስጥ እጇ እንዳለበት በብዙ ነገር ማስረጃዎች እየወጡ ነው። ኢኮኖሚውን እንዴት አድርጋ እየተቆጣጠረች እንዳለች፣ ይህ ወርቅ ንግዱን አጠቃላይ ሁኔታውን እንዴት ወደ ተባበሩት አረብ ኤሜሬትስ ምንድነው እየፈሰሰ እንዳለ ማስረጃዎች እየወጡ ነው። በቅርቡም አንድ የወጣ ዓለም አቀፍ ሪፖርትንም ተመልክተናል። ዋና መጨረሻ ላይ የምትገዛው ያው የምትገዛበት መጠን ምን ያህል እንደሆነ አይታወቅም። ወርቁን የምትወስደው እሷ ናት። ኢትዮጵያ ውስጥ በጣም ብዙ ማዕድናት አሉ፣ ብዙ አንጡራ ሀብቶች አሉ ገና ያልተነኩ። ስለዚህ አይኗን ተክላለች። እስከ ምን ርቀት ልትሄድ ትችላለች? ምናልባት የእጅ አዙር ቅኝ ገዣችን የመጪው ጊዜ አስተዳዳሪያችን ጌታችን እሷ ልትሆን ትችላለች።
በጣም ጥሩ ጥያቄ። እሷ እስከዘረፈች ድረስ መቀጠል ትችላለች። ጥያቄው የሚመጣው የሚያዘርፈው ክፍል ምን ያህል ይሄንን ሀገር መቆጣጠር ይችላል። በመሬት ላይ የሚካሄደው ነገር በጣም በጣም ብዙ ሊያቆየው የማይችል situation ነው የሚንጸባረቀው ያለው። አሁን የቀረው ቢኖር እነዛ የተለያዩትን ገመዶች ማስተሳሰር የሚችል አዲስ አመለካከት ያለው፣ አዲስ ህብረተሰባዊ እና አብዮታዊ የሆነ አመለካከቱ ሰፊ የሆነ ሀገራዊ አመለካከት ያለው፣ ቀጠናዊ አመለካከት ያለው የ political force ለጊዜው አልወጣም። እሱም የጊዜ ጉዳይ ነው። ግን እነዚህ ህዝቦች ናቸው እድሜ ልካቸውን እዛ ሲኖሩ ናቸው ያሉት። አገሪቷ ደግሞ በየቀኑ እየደማች እየሄደች ነው ያሉት። ምናልባት ከጥቂት ጊዜ በኋላ አሁን ሱዳን ኢማሬት የደረሰችበት ሁኔታ ልትደርስ ትችላለች። ይሄ ሊያደርሳት የሚችለው አሁን ያለው ስርዓት ወይ ተጠቃሎ አንድ ትንሽ መንደር ላይ ምሽግ ውስጥ ይገባል፣ ወይንም ደግሞ ሞላው የኢትዮጵያ ህዝብ በንቃቱም በምኑም በምኑም እድል አግኝቶ አገሩም እንዳይፈርስ ተከላክሎ ይህንን ያለውን ስርዓት ከቀየረ የኢመሬት ጉዳይ በዚያ ያበቃል። እሷም ራሷ እጇን ሰብስባ እዛው ሰፈራ ነው የምትቆየው። ግን ጥያቄው ምንድነው? ይህንን ለማድረግ እኛ ኢትዮጵያኖች ምን እየሰራን ነው የሚለው ነው። አንገብጋቢ ጥያቄ ነው። Homework ኣችን መስራት አለብን። ሳንሰራ ደግሞ እንትን ላይ መድረስ አንችልም። ንቃታችን መስፋት አለበት። ያለንበት መስቀለኛ አደገኛ መስቀለኛ ወይ ለመፍረስ ወይ መዳን ላይ ያለን ህዝቦች ስለሆን ይሄንን የህዝቡን ንቃት ከፍ ማድረግ ያለብን ይመስለኛል። በሁለት ደረጃ ነው። የኢትዮጵያ መፍረስ ለማንኛውም ለቀጠናውም ህዝቦችም የሚጠቅም አይደለም። ቀጠናዊ የሆነ አመለካከት ኖሮን ከሞላው የቀጠና ህዝቦች ጋርም በሰላም ተደጋግፈን የምንኖርበት እጃችን ዘርግተን የበሰሉ ደግሞ የፖለቲካ ኃይሎቻችንን ብቅ አድርገን ትግላችንም አስፍተን ይሄ አሁንም የፋኖንም ትግል ሰፋ አድርገን ጥሩ framework ይዞ እንዲሄድ ህዝባዊ መሰረት አለው። ህዝባዊ መሰረት ደግሞ በሰለጠና እና ከሌላው ጋር አብሮ መዛመድ። ምክንያቱም እነሱ አንደኛው የሚመኩበት ነገር ቢኖር ምንድነው፣ መጨረሻ ላይ ይሄን ሀገር ማፍረስ ነው የምንፈልገው፣ ኦሮሞና አማራን አጣልተን ነው መኖር የምንፈልገው ነው የሚሉት። ይሄ የኦሮሞና የአማራ ግጭት እንደ አዳሪ አፋሽ የተያዘ በጆከር የተያዘ ነው። አሁን ቅድም የተናገርከውም አሰቃቂ ሁኔታ it could be a low intensity ኤሚሬቶች በምትከፍላቸው special force ኦች ገብቶ እንደዚህ እንዲያደርጉ፣ አማራና ኦሮሞ አይን ለአይን እንዳይታይ፣ እነዚህን ሁለቱን ባጣላን ቁጥር የኢትዮጵያን ሁኔታን ደግሞ ጉድጓዷን እየቆፈርንላት ልትመለስ የማትችልበት ሁኔታ የተለያዩ ባንቱስታኖች እንዲፈጠሩ ቀጠናዊ እንዲረበሽ ነው። ኢመሬት መኖር የምትችለው በረብሻ ነው። የሱዳን ረብሻ ውስጥ ወርቅ የምትዘርፈው እሷ ነች። ሱዳን ውስጥ ገብታ አንዱን ክፍል የምታስታጥቀው፣ ቻድን ራሱን ይሄ የደብሪስ ወጣቱ ልጅ እሱንም ኪሳቸው ውስጥ የከተቱት ኤማሮች ናቸው ገንዘብ እየሰጡ። በዛ ነው የተለያዩ ሀገር ወታደሮች ገንዘብ እየተሰጣቸው እንደ ቅጥረኛ መጥቶ ሱዳን ውስጥ የሚዋጉት። አገራችን ውስጥም ይሄም happen ሊያደርግ ይችላል። ይሄን ነው መገንዘብ ያለብን። ስለዚህ እቺ ሀገር የምትፈልገው መፍረስና የሌባ ጥርቅም፣ ምክንያቱም ከየቦታው ነው ወርቅ የምትዘርፈው። ከዚምባብዌ ጀምሮ በጠቅላላ የአፍሪካ ወርቅ ተዘርፎ ነው ወደ ኢሚሬትስ የሚሄደው። ኢሚሬትስ አመት ባልሞላ ጊዜ ውስጥ ትልቅ የወርቅ refinery ነው የገነባችው ዱባይ ላይ። ይሄ እሷ ወርቅ የላትም። የአፍሪካ ወርቅ የሚቀልጥበትና የሚጠራቅም፣ እንዳውም አንዱ የነሱ ሰው ምን አለ፣ ልክ ፈረንሳይ ያላትን የወርቅ ክምችት ማድረስ እንችላለን ባጭር ጊዜ ብሎ ሲፎክር ነበር። ስለዚህ እነዚህ ተራ ወራሪና ሌቦች ናቸው። እኛንን ወደ ራሳችን ወደ አቅላችን ተመልሰን በተቻለ መጠን ህዝባችን አሰባስበን ያሉትን contradiction ኦቹንም አስቀምጠን ህዝባዊ contradiction ኦቹን በዲሞክራሲ በንግግር በውይይት መፍታት እንችላለን። ከጠላት ጋር የሚኖረንማ contradiction clear ነው፣ መከተ መሆን አለበት። ከሌላም የቀጠናው ህዝቦች ጋር መዛመድ አለብን። ኢትዮጵያ አሁን bleed የምታደርገው ልክ ሱዳን bleed እንደምታደርግ ነው። ወንድሞቻችን ሱዳን የሚያደርጉት ትግል ለኛም indirectly እኮ እየረዳን ነው ያለው። ኢመሬት እየተዳከመች ከሄደች፣ ሱዳን ውስጥ የምትደግፋቸው ክፍሎች እየተሸነፉ ከመጡ ለሞላው ኢትዮጵያ ህዝብም ጠቃሚ ነው። ከዛም መማር አለብን እላለሁ። ስለዚህ ይሄ የብልጽግና ስርዓት ቅጥረኛ ነው፣ ተገዝቷል፣ ተሽጧል። ሌላ አዲስ አመለካከትም ሊኖረው አይችልም ነው የምለው። ይሄንን ነው እኛ በጣም እንትን ብለን ማስቀመጥ ያለብን። ሳውዲ አረቢያ በዚህ ጉዳይ
እንግዲህ ፕሮፌሰር መሐመድ ሀሰን በዚሁ ስለ ቀጠናዊ ጉዳይ ልንገባ ከቻለን ነው። ያው የተባበሩት አረብ ኤሚሬትስን በተመለከተ ሌላ ጊዜም በሰፊው እንመጣለን። ምክንያቱም አሁን የኢትዮጵያ ትልቁ ችግር ሆና መጥታለች። ለአብይ አህመድ ደሞዝ ከፋይ ናት። ለኢትዮጵያውያን ግን ትልቅ ትልቅ አደጋ ደቅናለች። ኢትዮጵያ አሁን እንደዚህ ለገባችበት ትርምስና ነውጥ ትልቁ አስተዋጽኦ የእሷ እንደሆነ እንረዳለን። በዚህ ደረጃ የኢትዮጵያ ሕዝብ የዚችን ሀገር ሁኔታ አይኑን ተክሎ መከታተል አለበት። አዎ እርምጃ መወሰድ አለበት። ትግሉ መፋፋም አለበት። ከግራ ከቀኝም የተጀመሩ ትግሎችን ኢትዮጵያ መደገፍ አለባቸው። ግን የአብይ አህመድን እስቲ የቀጠናዊ የዲፕሎማሲ ግንኙነት እንመልከተው። ከሶማሊያ ጋር የገባበት ፍጥጫ ሌላ አጠቃላይ የምስራቅ አፍሪካ ላይ የፈጠረው የአደጋ ዳመና በምዕራባውያን ሀገራት ዘንድም ስጋት እየፈጠረ ነው። ከኤርትራ ጋር ሆድና ጀርባ ሆኗል። ከጅቡቲ ጋር እንደሚታወቀው ነው። ከሱዳን ጋርም በጣም ሰፊ የሆነ መሻከር ውስጥ እንዳለ ይታወቃል። ከደቡብ ሱዳንም እንዲሁ አገም ጠቀም ነው። ብዙም ይህ ነው የሚባል አዎንታዊ ዲፕሎማሲያዊ ግንኙነት የላቸውም። ከኬንያ ጋር እንደዚሁ ከአንገት በላይ ነው የሚባለው፣ እንደዚህ አይነት ግንኙነት ውስጥ ነው ያሉት። ስለዚህ ሰውየው ዙሪያውን ተጣልቷል፣ ዙሪያውን ተኳርፏል። አንዳንድ የብልጽግና ምንድነው ምን ብለን እንደምንገልጻላቸው የፖለቲካ ባይተዋር የሆኑ፣ የፖለቲካ አንጎላቸው ብዙም መስራት የማይችል የብልጽግና ደጋፊዎች ልክ አብይ ብቻውን እነዛ ደግሞ አንድ ላይ ሆነው እንዳልቻሉት፣ እሱ ከነሱ ገዝፎ የወጣ 1 ለ5 ሁሉ እያሉ የእሱን እንደዚህ አይነት ግትርነትና በጣም ጥበብን ያልተሞላ የዲፕሎማሲ አካሄድን እንደ ታላቅነትና ልክ ለኢትዮጵያ እንደሚጠቅም አድርገው የሚገልጹበት መንገድ አለ። ድንቁርና በአንድ መንደር ላይ በዚህ ደረጃ ጌጥ ሆኖ ሲተያየ ነው ብልጽግና ሰፈር ነው። ለማንኛውም አብይ ዙሪያውን ተጣልቷል። ዙሪያውን ተጣልቶ ደግሞ ወደ አረብ ሀገራት የአረብ ሊግ አባል ለመሆን እንደዚህ አይነት ነገሮችንም ደግሞ ይዞ መጥቷል። ምስክርነት ሲፈለግ አዘርባጃን ድረስ ይሄዳል። ጆርጂያ ሄዶ እንዲህ ተብለናል ይላል። ምንድን ነው እያደረገ ያለው? ዙሪያውን ተጣልቶ፣ ጎጎረቤት ተጣልቶ ሩቅ ካለ አካል ጋር መልካም ግንኙነት መፍጠር ለኢትዮጵያ ይጠቅማታል ወይ? የዚህ ሰውዬ የተንሸዋረረ የዲፕሎማሲ አካሄድ ምን ያህል ዋጋ እያስከፈለን ነው? እንደው ፕሮፌሰር መሐመድ።
በጣም ጥሩ። በመጀመሪያ እኔ አሁን ቅርብ አስመራ ነበርኩኝ ለ5 ሳምንት ያህል። ብዙ ነገሮችና ብዙ delegation ናቸው ወደ አስመራ የመጡት። የመጀመሪያው የ tripartite agreement ኡ ነው በሶማሊያና በግብፅና በኤርትራ የተፈረመው። ይሄ ቁልጭ ባለ መልኩ ይሄ ስምምነት ምን ይላል? የቀጠናው መንግስታት ሉዓላዊነት፣ የሀገራት ሉዓላዊነትን መቀበልና መጣስ የለባቸውም ይላል ስምምነቱ። በዚህ ስምምነት በመንፈስም ሱዳን አለችበት። አሁን ስሰማ ደግሞ በተባራሪ ጅቡቲም በግብጽ በኩል በዚህ ስብሰባ ላይ እንደገና በሚመጣው ስብሰባ ላይ መሳተፍ ትፈልጋለች። ይሄ ቀለበቱ እየሰፋ ሲሄድ ሱዳን ውስጥ ያለው ሁኔታ ደግሞ ለኢማሬቶች በጣም አስቸጋሪ የሆነ በመምጣቱ፣ already ኤሚሬት የምትደግፋቸው ክፍሎች እየተሸነፉ እያፈገፈጉ ባሉበት ሁኔታ፣ የኤሚሬት influence ም እንደዛው በእጇ እየቀነሰ ምን እያለ እየመጣ ነው ያለው። ይሄ ነው ያለው situation። ይሄ እንዳለ ሆኖ እንደገና ሌላ አብይ እንደ ትልቅ ነገር አድርጎ የኢትዮጵያን ሕዝብ ማስደሰት አለው ብሎ ይሄ memorandum of understanding ከሶማሌላንድ ፕሬዝዳንት ጋር ላይ ፈርሜያለሁ፣ ባህር ለኢትዮጵያ አመጣለሁ ብሎ ሲያስደልቅ የነበረው አሁን ግን ተመልሶ ህልሜ ነው፣ ህልም ግን ለልጆቹም ይወረሳል ወደ ማለት ድረስ ነው ለኢትዮጵያ ሕዝብ እንትን ሲናገር የነበረው። በኮንክሪት አይሆንም ማለቱ ነው። ሶማሌላንድ ላይም ይኸው በተደረገው ምርጫ የሱ ወዳጅ የሆኑት ፕሬዝዳንት ቢሂ በብዙ ተሸንፎ እሳቸው ተቃዋሚ የሆነ አብዱራህማን ኢሮ አሁን አሸንፎ ከጥቂት ጊዜ በኋላ በትረ ስልጣኑን መያዙ አይቀርም። አሁን የምናያቸው ነገሮች ሌላ ምንድን ነው ቀጠናው ላይ ለምንለው፣ አንደኛ እዚህ ላይ አንድ ትንሽ ማብራሪያ ልሰጥ የምፈልገው ምንድነው፣ already ከትላንትና ጀምሮ አንድ የእንግሊዝ defense minister የነበሩ በኋላ አሁን ደላላ የሆኑ፣ እንደምታውቀው እነዚህ ፈረንጆቹ ወይ defense minister ወይ አንድ ቦታ ሚኒስተር የሆኑና ወይ አምባሳደር የሆኑና ምናምን ሲያረጁ ጡረታ ሲወጡ ደላላ ነው የሚሆኑት። ደላላዎቹ አሁንም ፕሬዚደንት ትራምፕ ሶማሌላንድን recognize ማድረግ አለበት ምናምን ምናምን ይላሉ። ሶማሊያ እንደሚታወቀው እና በተደረጉም ጥናቶች ምናምን ባህሩን ሳይነካ ወደ ስምንተኛ የነዳጅ አገር ነች። ብዙ የነዳጅ ክምችቶች ያለባት ሀገር ነው። በባህሩና በ Indian Ocean ኑ ምናምን እሱ ስጨምርበት በጣም በጣም ብዙ ነው ተብሎ ነው የሚገመተው። እና እነዚህ ጥቅም ያላቸው ክፍሎች በተለይ የነዳጅ ሰዎች፣ አንደኛው ከዚህ በፊት የ Tory ወይንም የ Conservative Party chairman የነበሩ ሰውዬ ስራቸውን ይለቁና 38 ትልቅና ትንሽ ኩባንያዎች፣ የነዳጅ ኩባንያዎች ሰብስቦ Soma Oil and Gas የሚባል ትልቅ ኩባንያ ለንደን ላይ ፈጥረዋል። እነሱም assess ያደረጉት ትልቅ የነዳጅ ክምችት እንዳለ ነው የሚናገሩት። ሶማሊያ ከፍተኛ የነዳጅ ክምችት ያለባት ሀገር ነች። በእነሱ ሪፖርቶች እና በሌላ ሪፖርቶችም ስምንተኛው ሀገር ነች በዓለም ውስጥ።
ከናይጄሪያም ትበልጣለች በነዳጅ ክምችቷ። ይሄ ነው መጀመሪያ ደረጃ። እነዚህ የነዳጅ ድርጅቶች ናቸው ከሲያድ በሬም ጋር ጦርነት የፈጠሩት። መሳይ ወንድሜ፣ እኔ በ1982 በፈረንጅ አቆጣጠር ፕሬዝዳንት ሲያድ ባሬ አሜሪካን ይጋበዛሉ። ሬገን ፕሬዝዳንት በነበረበት ጊዜ ተጋብዘው 2-3 ቀን ዋሽንግተን ከቆዩ በኋላ ለ3 ሳምንት ቴክሳስ ነው የተወሰዱት። ቴክሳስ ግን የአንድ ትልቅ ኩባንያ፣ ኮኖኮ የሚባለው ኩባንያ ዋና መስሪያ ቤቱ ቴክሳስ ነው። እዛ ትልቅ delegation ነበር የመጣው። እዛ ቁጭ አሉ፣ ምግብ በሉ፣ ስጋ የሚበላበት ቦታ ነው ምናምን ምናምን። ከዛ ወዲህ በ82 delegation ኑ ፓሪስ ይመጣል። እቲ summer ነበር፣ እኔ ትዝ ይለኛል፣ July ነበር። ኋላ እኔ ከዚህ ከብራስልስ ተነስቼ ወደ ፓሪስ ሄድኩና በአጋጣሚና ምክንያት ፕሬዝዳንት ሲያድ ባሬን ላገኛቸው ቻልኩኝ። እሳቸው የፈረንጅ ምግብ አይበሉም እና ሲጓዙ ምናምን ሽንኩርቱም ድንቹንም ምኑም ምኑም ከሀገራቸው ይዞ ከነኩካቸው ነው የሚሄዱት። በኋላ cook ኡ ከዚህ በፊት ያቀኝ ነበርና መሐመድ ልጄ እንደምን ምግብ ሰርቻለሁ፣ አሁን ከሽማግሌው ጋር ትበላለህ ብሎ ጠረጴዛ ገቤታቸው ላይ አቀረበኝ። በኋላ ጠየቅኳቸው፣ እንዴት ነው ጉዟችሁ ምናምን ስል፣ መሐመድ ጥሩ ነበር ጉዟችን፣ 3 ሳምንትም ቴክሳስ ነው የቆየነው ምናምን፣ ሬገንንም አይተነው ነበር ምናምን ምናምን አሉኝና አጠር ያለ ግን ደስ ባላ ብዙም ደስተኛ አልነበሩም ፕሬዝደንቱ። በኋላ ወደ ቤልጅየም ተመለስኩና አንድ ጓደኛዬ ኢንጂነር ነው፣ ፔትሮፊና የምትባል ትንሽ የቤልጅየም oil company engineer ነው። አንዳንድ ጊዜ አብረን ምናምን ሻይ እንጠጣለን ምናምን። በኋላ አንተ የት ሀገር ሰው? ሶማሌ ነኝ ምናምን ስለው፣ መሐመድ አንድ ማጫውትህ ነገር አለ አለና እኔም ያኔ ትንሽ እንዳው በደንብ ልብ አላልኩም እንጂ ከመስሪያ ቤቱ document ይዞ መጥቶ እኛ ፕሬዝዳንት ሲያድ ባሬን ይህ እንግዲህ ከ2 ዓመት በኋላ ነው፣ በ1984 ናይሮቢ ላይ አግኝተናቸው ነበረ። እሺ፣ እና በጣም ፕሬዝደንቱ ይሄ የ oil company ዎቹን በጣም ይፈራሉ። ስናናግራቸው እኛም access እንዲሰጠንና prospect ልናደርግ ፈልገን ነበር፣ መልስ ሰጣችኋለሁ ብሎ በአጭር ጊዜ ነው ዘግቶን ያለፈው እና የእናንተ የሶማሊያው ፕሬዝደንት ትንሽ የ oil company ዎችን ይፈራሉ አለ። የሚገርምህ ነገር በ1986 እኔና ባለቤቴ ሶማሊያ ሄድን። ኋላ ባይደባ የሚባል ከተማ አለ። እዛ ሄድኩና የኔ ዘመድ የሆኑ ሰዎች እዛ ጠይቋቸው ከነሱ ተነስተን ባርዴሬ የሚባል አካባቢ ሄድን። እዛ ባርዴሬ በላንድ ክሩዘራችን ቆመን እያለን አንድ ሰውዬ መጡና ትንሽ ራቅ ያሉ ዘመዶቼ፣ መሐመድ የሚስት ዘመዶች እኮ እዚህ ካምፕ አድርገዋል እና ሂዱና ምናልባት ቀዝቃዛ ውሃ ምናምን ይሰጧቸዋል ምናምን አለኝ። አላ ተነሳውና ስንሄድ እውነት ነው፣ ብዙ ኮንቴነሮች ትልቅ ግቢ ውስጥ ነው ምናምን አለ። አላ እዛ ስንደርስ አንድ ፈረንጅ ሰውዬ መጥቶ ይከፍትልናል። አላ ባለቤቴና ጓደኛዋ ስለነበሩ በራሳቸው ቋንቋ ሲናገሩ እሱም ለካ ደች ነው። እሱም ራሱ በራሱ ቋንቋ አናገራቸውና በሩን ከፈተልንና ገብተን ቀዝቃዛ ምናምን መጠጥ ሰጠን። ስናያቸው ወደ 16 ኢንጂነሮች ናቸው መሳይ። ኋላም ከየት ነው የመጣችሁት? ከሆላንድ። ምንድናችሁ? ሼል። ምንድነው እዚህ የ oil prospect ነው የምናደርገው። ኋላ እንዴት ነው ብዬ ኢንጂነሩን ስጠይቀው አፉ ስር ነው ያለው አለኝ። አግኝተነዋል፣ በ3 ወር ውስጥ አግኝተነዋል አለኝ። ኋላ እንዳውም ተቀጣጠርንና ሞቃዲሾ ተገናኝተን Chinese restaurant ወስጄው አወራን። በጣም ብዙ ብዙ ነዳጅ ነው ያለው ባርዴሬ እና እስከታች እስከ ባህሩ ድረስ ምናምን አለኝ። በዛ እኔ concentrate ማድረግ ጀመርኩኝ። ኋላ ትንሽ እንደተቆየ አሜሪካኖች ትልቅ ኤምባሲ መገንባት ጀመሩ ሞቃዲሾ ላይ። የሚገርም 190 ሚሊዮን ዶላር ነው ያወጡበት፣ ሄሊኮፕተር የሚያሳርፍ ምናምን ምናምን ነው። መጨረሻ ላይ story ውን አጭር ላደርግልህና መጨረሻ ላይ ለአራት ኩባንያዎች ተፈቀደላቸው። ሼል በደቡብ፣ ሼፍረን አሁን part of ሶማሌላንድ ባለው ሁኔታ፣ ፑንትላንድ ላይ ምናምን ተፈቀዳላቸውና አገኙ ነዳጁን።
መጨረሻ ላይ ይሄ የኮኔኮ ሰው፣ እኔ እንኳን አልነበርኩም እዛ፣ አንድ የፕሬዝደንቱ ቅርብ የሆነ ሰውዬ ሲያጫወተኝ የኮኔኮ ሰው ይመጣና ከእሳቸው ጋር ወረቀት ይዞ ይመጣል። መሳይ፣ ለካ ኮኔኮ ሚስተር ሁም የሚባል ሰውዬ ነው ያቋቋመው እና 1958 የሊቢያን petrol ያገኘ ነው። ከሊቢያ መንግስት ጋር ከንጉስ ኢድሪስ ጋር ያደረገውን ስምምነት carbon copy ይዞ ይመጣና ለፕሬዝደንት ኢሳያስ ፈርማ፣ ለፕሬዝደንት ሲያድ ባሬ ፈርም፣ በዚህ ነው ስምምነታችን የሚሆነው አለ። ሲያየው በጣም ትንሽ ነው ለሶማሌዎች የሚደርሰው፣ የቀረውን ሁሉ በነፃ መውሰድ ነው የፈለጉት። ኋላ ፕሬዝደንቱ ወረቀቱን አየና አይ ይሄማ ጥናት ይጠይቃል፣ ሁለተኛ ምንድነው ይሄ በጣም ትንሽ ነው እኮ፣ petrol እኮ መሬታችን ላይ ነው ያለው ብሎ እንትን ይሉታል። ኋላ የኮኖኮ ፕሬዝደንት ከእጃቸው ወረቀቱን ይነጥቅና የተዋሃደች ሶማሊያ አታይም ካሁን ወዲያ ብሎ ፈክሮ ወረቀቱን ፊቱ ቀዶ ነው የወጣው አለ። እነዚህ የነዳጅ ሀገሮች ወይንም የነዳጅ ኩባንያዎች systematically አፈረሱት ሰውየው፣ አገሪቷንም አፈረሱ። አሁን ጥያቄው የሚመጣው ላያይዝህ የፈለኩት ምንድነው፣ ሰሜን ሶማሊያ ላይ ቢሂና አብይ ያደረጉት ስምምነት የኤሚሬት ስምምነት ነው፣ የኢትዮጵያ ስምምነት አይደለም። ኤሚሬት ስለከፈሉት የሱን ካባ ለብሰው ስምምነቱ ራሱ አዲስ አበባ ላይ ሲፈረም ቁጭ ብሎ ሲመለከት የነበረው መሐመድ ዳህላን የሚባል የድሮ የ PLO የፓለስታይን መንግስት የመረጃ ኃላፊ የነበረ፣ በኋላ ሞሳድ ሆኖ እንደገና ብዙ ሰዎች ያስጨረሰ፣ including አራፋትን ያስገደለ ሰውዬ ሊይዙት ስል ሸሽቶ እስራኤል ገብቶ አሁን ለዚህ ለኢማሬቱ አማካሪ ነው። እሱ ራሱ በዛ ስምምነት ላይ ነበረ፣ ቁጭ ብሎ ያይ ነበረ። ጥያቄው ምንድነው? የኢማሬት ፕሮጀክት ነው፣ የኢትዮጵያ ፕሮጀክት አይደለም። በዛ ምክንያት ብዙ ሶማሎቹን አስቀይሟል። ጠረፍም ማለት ይሄ የሀገር ልዑላዊነትንም ማፍረስ ፈለገ እና አልተሳካለትም። ኢመሮች ናቸው እዛ ኮትቶ ያስገቡት። አሁን ግን ምርጫ ተካሄደና የሱ ወዳጅ የነበረው፣ እናንተም interview ከዚህ በፊት አድርገናል፣ ተሸነፈ። አዲስ ሰው መጥቷል። አሁን ካሁን ወዲያ መከታተል ያለብን እነዚህ የፈረንጅ ትላንትና አምባሳደሮች የነበሩ ከሮቤርት ኦክሊ ጀምረህ እስከ አሁን ትላንትና defense minister የነበረው የእንግሊዙን ጨምረህ፣ ይሄ ናጅ የሚባለው ሃንጌሪያኑ ምናምኑ ምናምኑ ሁሉም የ oil company lobbyist ኦች ናቸው። በቀጠናው ሰላም እንዲኖር አይፈልጉም። አሁን ፕሬዝዳንት ትራምፕን convince ለማድረግ ተደርድረው ሶማሌላንድን recognize አድርግ እያሉ እየገፉ ነው ያሉት። ይሄ አንደኛው ሁኔታ ነው። እነዚህ ደላላዎች የሚሰሩት ነው። ሁለተኛው በቀጠናው ምንም አይነት ሰላምና መረጋጋት እንዲኖሩ አይፈልጉም። እንደዚህ እያጭበረበሩ ቀጠናውም እንደዚህ እንትን እያለ ኢትዮጵያም እንደዚህ እየተሽከረከረች በ civil war በምን እየተዳከመች energy ዋን ጨርሳ ምን ጨርሳ ጉዳያቸው አይደለም ብትበታተንም። ስለዚህ ይሄ እንደገና dramatic የሆነ የራሳቸውን ድራማ መስረታቸው አይቀርም። አሁን weakest link ኡ ማን ነው የሚለው ነው። The weakest link የኢትዮጵያ መንግስት ነው። አሁን ከሁሉም ጎረቤቶቹ ጋር ስምምነት የለውም። ይሄንን በመፈረሙ ብዙ አገሮችን አስቀይሟል። ከዛ አልፎ ተርፎ እንደምታውቀው የ economic ሁኔታው ኤሚሬትስ ከሌለች በአንድ ቀን ይቀልጣል። አገሪቷ ውስጥ ያለውንም ሁኔታ እያባባሰ ምን እያለ ነው እየሄደ ያለው። ስለዚህ እኛ ኢትዮጵያኖች በመጀመሪያ የቀጠናችን ህዝቦች ምንድን ነው የሚለው፣ እናንተም journalist ኦች ስለሆናችሁ እስቲ የቀጠና ህዝቦች ሱዳኖች ምንድን ነው የሚለው እነሱንም interview አድርገህ የእነሱንም አመለካከት በኢማራት ላይ በራሳቸው ሀገር ላይ ኢትዮጵያኖች እንዲያዳምጡ ፈልጋለሁ። እነሱንም ብትጠይቋቸውና ብታነጋገራችሁ ይመረጣል። እንደ ራሳችን ችግር ነው እነሱም ያላቸው ጦርነቱ ላይ ነው ያሉት። ለኢትዮጵያ ያላቸውም አመለካከት ተበላሽቶ አሁን በዛ በኩል መሳሪያ ስለሚመጣ፣ ጥይት ስለሚመጣ፣ መድኃኒት ስለሚመጣ፣ ምን ስለሚመጣ even mercenaries ከዛ ይመጣሉ፣ ከኮሎምቢያ ተገዝቶ የሚመጡ። ስለዚህ አንድ ፕሮግራም ጥሩ አድርገን በሱዳን ላይ ብንሰራና ከሱዳኖች ጋርም ከነሱ ጋር ተቀራርበን ብንሰራና ሁኔታውን ቀጠናዊ የሆነ የ information ልውውጥ እንዲኖር ፈልጌ ነው። ሌላኛው ምንድነው? ይሄ የ tripartite agreement አስመራ ላይ ተፈርሟል። ግብጾችም ራሳቸው በዚህ ውስጥ አሉ። ምንድነው ግብጽ ከአብይ ጋር የሚኖራት relation?
አብይ በዚህ መቀጠል ይችላል ወይ? ግብጾቹንም ማነጋገር ከማራቅ ይልቅ አነጋግረን እስቲ የግብጾች ምሁሮችና የግብጽ መንግስት ምንድን ነው የሚለው፣ ከኛ ዝምድናችን በምን ላይ ነው የሚፈልጉት፣ እንዴት ነው እኛ ብንፈርስ ለነሱ ይጠቅማቸዋል ወይ? ይሄንንም እንዳው ግብጽ ላይም እንዳም concentrate አድርገን ደህና ብሩህ የሆኑ ብዙ ሰዎች አሉ። እነሱንም ጋብዘን ለራሳችንም public አስተዋውቀን የነሱንም information ከኛም የበለጠ information ስለሚኖራቸው ትልቅ መንግስትም ስለሆነ ከነሱ ጋር ብንቀራረብና አብረን ውይይት ብናደርግ ይመርጠናል፣ ይረዳናል።
ምናልባት ይሄ የሶስትዮሹ አስመራ ላይ የተደረገው ስምምነት በእርግጥ አዎ አብይ አህመድ ከማንም በላይ አሁን በአሁኑ ሰዓት የኢትዮጵያ ጠላት ነው፣ የኢትዮጵያውያን ጠላት ነው። ሌላ አዎ ግብጽ ልተኛልን እንደማትችል ታሪካዊ ጠላታችን እንደሆነች ሌላውም በዛ ደረጃ ሊገለጽ የሚችል ሊሆን ይችላል። ግን በአሁን ሰዓት ለኢትዮጵያ ምንድነው በአሁን ሰዓት ያለ ትልቁ አደጋ አብይ አህመድ ነው። ነገር ግን እንደው እኒህ ሶስቱ ሀገራት አስመራ ላይ የተሰበሰቡት ግብጽ እንደ ታቦት እየዞረችን ነው። አንዴ ሶማሊያ፣ አንዴ ደቡብ ሱዳን፣ በዚህም በዛም እያለች የኢትዮጵያን ቀና ማለት እንደማትፈልግ ይታወቃል። በብዙ መንገድ የግብጽ እዛ አስመራ ላይ ያደረገችው ስምምነት ከአብይ አህመድ ባሻገር አብይ አህመድን አውርዶ ብቻ ወይም ደግሞ አብይ አህመድን አደናቅፎ ብቻ የሚቆም ነው ወይ? ከዛ ባለፈ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ሀገር እንደ ሀገር የመኖር ህልውናዋን የማናጋት ጭምር የሚዘልቅ ነገር ልታደርግ ትችላለች። የኢትዮጵያን መዳከም፣ የኢትዮጵያን ክፍተት እንደምትፈልግ ይታወቃል። ሌሎችም ከዛ አንጻር ያንን ስምምነት እንደው እንዴት ነው መመልከት የሚቻለው? እነዛ ሶስቱ ሀገራት አሁን ደግሞ ሱዳንም እንደዚሁ በእንትን ትደግፈዋለች ተብሏል። ጅቡቲም እንዳለችበት እየተነገረ ነው። ይሄ ነገር በአብይ ላይ ብቻ የተመሰረተው ኢትዮጵያ በምትባል ሀገር ላይ ጭምር እንደው ያነጣጠረ አደጋ ይታያል ብለን መውሰድ እንችላለን?
ጥሩ ጥያቄ ነው መሳይ። እኔ የማየው ምንድነው የ tripartite agreement clearly ነው ያስቀመጠው። የአካባቢው የቀጠናው አገራት ሉዓላዊነት መከበር አለበት። ይሄ ማለት ደግሞ የኢትዮጵያም ሉዓላዊነት መከበር አለበት ነው የሚለው። ስለዚህ ለኛ advantageous ነው። እነዚህ ሶስቱ ሀገሮች ሌሎቹም ከተደመሩ የኢትዮጵያ ሉዓላዊነት በማይናጋበት መልኩ ይከበራል። ጥያቄው ምንድነው? ኢትዮጵያና ግብጽ በራሳቸው መካከል ያለው contradiction የሚነጋገሩበትን መንገድ መድረኩን መፍጠር ነው። ይሄ እንዳይፈጠር ግን የማይፈልገው ራሱ አብይ አህመድ ነው። እያወናበደ በዚህ በኩል ጠላት እየመጣብኝ ነው፣ በዚህ ወፍ እየመጣብኝ ነው፣ በዚህ ዝንብ እየመጣብኝ ነው እያለ ለመኖር እና የራሱን እድሜ ሊያራዝም ይችላል። እኛ ኢትዮጵያኖች፣ ምሁራኖች፣ ሌሎች ብዙ ቋንቋ የምንናገረው ግብጽ ምንድነው የምትፈልገው? እስቲ ግብጽን እናነጋግራት። ለምንድነው የኢትዮጵያ ሕዝብ እንደዚህ አይነት image ሊወስድ የቻለው? ከግብጾች ጋር መነጋገር አለብን። ጂኦግራፊ አልተቀየረም። ሁለተኛ ከራሳችን ጥቅም ጋር እና ግብጽ ጋር ማዋሃድ እንችላለን። ምን ችግር ያለን? ጠላት እኮ አገር ውስጥ ያለ አገሪቷን የሚያፈርስ አገሪቷን ትልቅ አደጋ ላይ ያደረሰ ክፍል ነው። እሱ ነው ዋነኛው ጠላት። ስለዚህ contradiction ኣችንን እኛ በረድፍ ማስቀመጥ አለብን። እነዚህን ሰዎችንም ማነጋገር አለብን። ኬንያንም ማነጋገር አለብን። ጅቡቲያኖችንም ማነጋገር አለብን። ኤርትራኖችንም ማነጋገር አለብን። ሱዳኖችንም ማነጋገር አለብን። የቀጠናው ህዝብ ነን እኛንን። ከቀጠናው እኛ ሀገር ከተረበሸ ቀጠናውም ይረበሻል። ስለዚህ ትንሽ
ፕሮፌሰር መሐመድ ሀሰን፣ አገር ውስጥ መነጋገር ያልቻልን፣ የኢትዮጵያን ችግር ለመፍታት አንድ ጠረጴዛ ላይ መቀመጥ ያልቻልን፣ በአሁኑ ሰዓት እንደዚህ አይነት ነገር ነው የኢትዮጵያ ፖለቲካ ሲገለጽ። እሱን ያቃተን እንዴት ከጎረቤት ሀገራት ጋር ልንነጋገር እንችላለን? መጀመሪያ እኛ እንስማማ እስቲ፣ እኛ ባለው ሁኔታ ላይ አንድ አይነት ገጽ ላይ እንሁን። ኢትዮጵያ አደጋ ላይ ናት። አብይ አህመድ ይዞ የመጣው አደጋ ማንንም የሚምር አይደለም። ዘር፣ ሃይማኖት ለይቶ የሚደረግ አይደለም። ኦሮሞውንም ጭምር፣ ሙስሊሙንም ጭምር፣ ኦርቶዶክሱንም፣ ፕሮቴስታንቱንም፣ ከብሔርም ከሃይማኖትም ሁሉንም ጠራርጎ የሚያጠፋ ነው። ከዚህ አንጻር እዚህ ላይ መስማማት ያልቻልን እንዴት ነው ከጎረቤት ሀገራት ጋር ተስማምተን ስለ ኢትዮጵያ፣ ስለ ጠንካራዋ ኢትዮጵያ ማሰብ የምንችለው? መጀመሪያ የቤት ስራችን ሀገር ውስጥ አይደለም ወይ? ለዚህም ነው አሁን አንድ ጊዜ አብይ አህመድ ጎረቤት ሀገራት ሲበጠብጥ ግድ የለም መጀመሪያ እንስማማ፣ እነሱ የሚፈጥሩትን ተጽዕኖ አሁን ለመጋፈጥ ለምን ግብጽ መጣች፣ ለምን ሶማሊያም እንደዚህ ሆነች ብሎ መሰለፍ በራሱ የአብይን እድሜ ማራዘም ነው። መጀመሪያ ሀገር ውስጥ የተተከለውን አደጋ እንንቀለው፣ ለዛ ደግሞ አንድ page ላይ አንድ ገጽ ላይ እንሁን የሚለው ነገር ገፍቶ እየመጣ ነው። እስቲ መጀመሪያ እዛ ላይ እንስማማ። እንደው ሌላውን ነገር ከማሰብ ነው፣ ሁሉን ነገር አንድ ላይ አምጥተን አንዱንም ሳንሰራ እንዳንቀር በሚል ነው።
ጎበዝ፣ ሁለቱም ጥያቄዎች ረድፍ በረድፍ ሊሄዱ የሚችሉ ናቸው። አንደኛ እውነትህን ነው። ኢትዮጵያ ከየት ወዴት በሚለው አመለካከት ላይ ኢትዮጵያኖች ራሳቸው ነቅተው ተቀራርበው መነጋገር የሚችሉበት መድረክ ያስፈልጋቸዋል። እኛ ውጭ ያለን ኢትዮጵያኖች ራሳችን በየቦታው ተበትነን የድርጅትም እንትን ስለሌለን መቀራረብ አልቻልንም። የጎረቤት ሀገሮች ኃላፊነት አለባቸው እኛን ማቀራረብ ኃላፊነት ያለባቸው ለነሱም ራሱ የኢትዮጵያ መፍረስ ትልቅ ጉዳትና ጣጣ ስለሚፈጥር ነው። ከነሱ ጋር አብረን ተነጋግረን እንዴት ነው እስቲ እኛንም ጠረጴዛ ላይ አነጋግሩን፣ አብረንም እኛ እንምጣ፣ የዛ አካባቢ አንድ ነን፣ እናንተም ወንድሞቻችን እህቶቻችን ናችሁ። አብረን ሰርተን ያለውን ቫይረስ እና ይሄን ያለውን በሽታ መጠራረግ የምንችለው ሁላችን ክንዳችንና አመለካከታችን በአጭር term ኡ አዲስ አበባ ላይ ያለው ስርዓት የሚወገድበት፣ በ long term ኡ ደግሞ ህዝቦቻችን ተዋውቆ ቀጠናዊ የሆነ ሰላምና መረጋጋት ስንፈጥር፣ አለፍ ብለን ደግሞ አብረን የምንሰራበት፣ አብረን ኢኮኖሚያችን የምናዳብርበት፣ እኛ ተመጽዋት ሆነን የምንኖርበት ምክንያት የለም። ይሄ አካባቢ የሀብታም አካባቢ ሆኖ የድሃ ህዝቦች አገር ሆኗል። እንደዚህ አድርጎ እያሽከረከሩን ህልውናችንን እየሰበሩ ሳይኮሎጂያችን እየሰበሩ በእኛ የሚነግዱ ብዙ ክፍሎች አሉ። ስለዚህ እንተባበር ብለን እኛም እጃችንን መዘርጋት ያስፈልገናል። እዚህ ላይ ኃላፊነትን መውሰድ ያስፈልጋል። ትክክል ነው። በአንድ ጊዜ ትግል ተካሄደ። ይሄ ሰው እየመጣ መሰለን፣ አልተሳካም። United Front አደረግንለት፣ ተዋጋንለት፣ ጮህንለት። ግን ቀጣፊ የሆነው እኛ አይደለንም፣ እሱ ነው ቀጣፊ ሆኖ ክዶ የኢትዮጵያን ህዝብ እዚህ ደረጃ ላይ ያደረሰው። ስለዚህ በዚህ ላይ መቆም የለብንም ነው የምለው መሳይ። ሌሎች አሉ፣ ብዙ ሰዎች አሉ፣ ከኛም በእድሜ የሚያንሱ የኛም እድሜ የሆኑ አሁንም በኑሮ ላይ ያሉ ትግል ውስጥ የነበሩ ምናምን ምናምን። እነዚህንም እኮ ሰውን ለማሰባሰብም እኮ means ኡ ያስፈልጋል። Means ኡንም ወንድሞቻችንን እንዲረዱን እና እንዲደግፉን መጠየቅ ነውር አይደለም፣ ልመና አይደለም። ይሄ የሁላችን ህልውና ነው። በዚህ መሰረት ላይ ነው እኛ መስራት ያለብን። አንዴ ነው የምንኖረው፣ ሁለቴ አንኖርም። ከፈረሰ ብዙ ጣጣ ነው የሚያመጣው፣ ብዙ ህዝብ ያልቃል። ይሄ ምስኪን ህዝብ የሚያልቅበትም ምክንያት የለም። የሱ ፍዳ አይደለም፣ እሱ የፈጠረው አይደለም። ተባባሪዎችና የውስጥ አቀባባዮች ናቸው ይሄንን ሀገር ያፈረሱት። ይሄ ሀገር እኮ የመኖር እድሉ ሰፊ ነው። ህዝቡ አይደለም ሴንጢና አካፋ ይዞ የወጣው፣ አልተገዳደለም። እንዲገዳደል ወደ እርድ ወደ ቄራ የሚያቀርበው ስርዓቱ ነው። ስርዓቱ ማን ነው? ከቀጠናው መለየት አለበት ይሄ ስርዓት በመጀመሪያ ደረጃ። ከዛም አልፎ ተርፎ የቀጠናው ህዝቦችንም እኛ ማንቃት አለብን። እነሱ ደግሞ ከኛ ጋር solidar ሆኖ አብረን የምንሰራበት አዲስ መንገድ አዲስ ማህደር መፍጠር አለብን። አሁን ያለን chance ምንድነው? እኒህ አዲሱ ፕሬዝዳንት ገና አልወሰኑም። ካቢኔዎቻቸውን ያስቀምጡ የራሳቸው ብዙ የሞቀ ሎሎ አላቸው። ለኛ at least የሚቀጥለው 4 ዓመት ጥሩ የመቀራረቢያና ጥሩ ይሄንን ስርዓትንም እድሜ የመቀነሻ የማራቶን ሩጫ የሚያስፈልግበት ጊዜ ነው ብዬ አምናለሁ። መሳይ ወንድሜ፣ እንደ ዲሞክራቶቹ
ፕሮፌሰር መሐመድ፣ እንግዲህ ብዙ ነገር አንስተናል፣ ብዙ ነገር ተወያይተናል። በተለይ የተባበሩት አረብ ኤሚሬትስ በኢትዮጵያ አጠቃላይ ሁለንተናዊ እንቅስቃሴዎች ውስጥ ያላትን ድርሻና እየፈጠረች ያለችውን ተጽዕኖ በደንብ አይተናል። ብዙ ነገር ነው እየተማርነው። እንደው እንደ ማጠቃለያ ምን ሀሳብ ያቀርባሉ? አሁን ያለንበት ሁኔታ ቀደም ሲል ብለናል፣ የውስጡን እንጨርስ፣ የውጩም ይደርሳል። በእርግጥ ጎን ለጎን ማስኬድ ይቻላል። ያለ አቅማችንም ማንችለውን ነገር ላይም ተንጠራርተን ሁለቱንም ማሳካት የማንችልበት ሁኔታ እንዳይፈጠር በወጉ በተለይ ደግሞ ሀገር ውስጥ ያለው አንድነት፣ ሀገር ውስጥ ያለው ትብብር ይህን ስርዓት የማስወገድ አብይ አህመድን የማስወገድ እውነት ለመናገር የዚህ ትውልድ ትልቅ ኃላፊነት ነው። አያት አባቶቻችን ወራሪዎችን መክተው በመመለስ ኢትዮጵያን አቆይተውታል። እኛ ደግሞ ከዚህ ምንድነው ብዙዎች ጥቁር ጣሊያን ይሉታል። ከዛም ባለፈ ነው ጣሊያኖች አሁን ኢትዮጵያ ላይ እየተፈጸመ ያለውን ግፍ እንኳን ፈጸሙ ለማለት ይከብዳል። ከዛም ያለፈ ጭካኔ የተሞላበት ጥላቻ፣ በጥላቻ የተመረዘ ሰው ነው። ይህን ሰው የማስወገድ ኃላፊነትና ድርሻ የዚህ ትውልድ ነው። ይህ ትውልድ መንቃት አለበት። ከድንዛዜ መውጣት አለበት። እውነት ለመናገር ድንዛዜ ውስጥ ያለ ነው። አንዳንዱ ለጥ ብሎ ተኝቷል። ይሄ በጣም አደገኛ የሆነውን አዝማሚያ አቁመን እችን ሀገር መታደግ አለብን። አብይ በጣም የጥንቸል ያህል ሩጫ ነው እየሮጠ ያለው። እኛ ሀገር ለማዳን የምናደርገው እንቅስቃሴ ግን የኤሊን ያህል በጣም ቀርፋፋ ነው። በተቻለ አቅም የጥንቸሏን ያህል ለመሮጥ መሞከር አለብን። የጥፋቱን ያህል ለማዳን ደግሞ የኛ ፍጥነትና ቁርጠኝነት ይወስነዋል። ከዚህ አንጻር እንዲህ አይነት ቃል ኪዳን ያስፈልጋል። ኢትዮጵያን የማዳን አጠቃላይ ሀገራዊ መግባባት ውስጥና ምንድነው ቃለ መሐላ ውስጥ መግባት ያለብን ዘመን ላይ እንገኛለን። እስቲ እንደ መጨረሻ መልእክት ምን ያስተላልፋሉ?
በጣም ጥሩ ጥሩ conclusion ነው ያደረግከው። ምንድነው አደጋው ለኛ እንደ ኢትዮጵያኖች ሰፊ ነው። አደጋውን ግን ልንቋቋም የምንችለው ጎረቤቶቻችን ጋር ደግሞ አንድ አይነት ቃል ኪዳን ስንገባ ነው። ጎረቤቶቻችን በኢትዮጵያ መፍረስ ላይ የሚያምኑ አይደሉም። ግን ኢትዮጵያ ያለችበትን ሁኔታ day to day የሚከታተሉ ጥቂት ናቸው። አንድ public ዲፕሎማሲያችንን አጠናክረን ጎረቤቶቻችንን መንግስታትና ወንድሞቻችንን ያለንበትን ሁኔታ አስረድተን ኢትዮጵያ ውስጥም ያለው ሊታገል የሚፈልገው ህዝብ ሞራሉ እንዲነቃ፣ እንዲነሳ፣ ደጀን አለኝ ብሎ እንዲያምን ደጀን ያለበትን ቦታ ማስረዳት ያስፈልጋል። ያለ ደጀን ብዙ ነገር መስራት አይቻልም። መሳይ፣ ደጀን በብዙ ነገሩ ልትተረጉመው ትችላለህ። ትልቁ ደጀን ግን የ psychological ደጀን ነው። ደጀን እንዳለኝ እኔ ካወቅኩ፣ መሳይ ከኔ ጋር ቆሟል ብዬ ካመንኩኝ ደጀን አለኝ ማለት ነው። ለሚቀጥለው step ደግሞ በበሰለ መልኩ ከሌሎች ጋር የምሰራበትን መንገድ እቀይሳለሁ። ስለዚህ አንድ ውጭ ያለ ሁሉ እንደ ድሮ እንትን ስትል አሁን ያለህበት ጠረፍ ላይ የደረስክ ስለሆንክ በራስህ መካከል ያለውን contradiction democratically ጠረጴዛ ላይ ፈልቅቀህ አውጥተህ ተነጋግረህ ተደማምጠህ ልትስማማበት የምትችለውን አቅፈህ የማትስማማውን ለነገ በአዳሪ አፋች አስቀምጠህ ህዝብ እያነቃህ መሻገር አለብህ። ይሄ የዳያስፖራ ነው። አለፍ ብሎ ደግሞ እነዚህ ዳያስፖራዎቹ ወይንም ከዛም የተውጣጡ ንቁ የሆኑ የዲፕሎማቲክ እና የፖለቲካ ስልት የሚያውቁ ሰዎች ደግሞ ሄዶ ጎረቤት ሀገሮቻቸውን ማነጋገር አለባቸው። እኛ ከፈረስን ለእናንተም አደጋ ነው። እናንተም ራሳችሁ ትልቅ አደጋ ላይ ትወድቃላችሁ። አብዛኛው የጎረቤት መንግስታትም ያለው አመለካከት ይሄ ነው። እነሱን ማነጋገርና ከነሱ ጋር ደግሞ አንድ አይነት ነገር መቋጠር ይጠይቃል። ስለዚህ ተስፋ ሳንቆጥር አገር ነው፣ ሰው ነው፣ ህዝብ ነው ያለው። ይሄ ቅድም እንዳልከው እንደፈለገ እንደ ጥንቸል ቢበርም ጥንቸል ዝሆን አትሆንም፣ ህዝብ ነው ዝሆን። እና የጥንቸል ሩጫ ለማቃጠር፣ ለመዝረፍ፣ ጊዜያዊ እንትን ለማግኘት ካልሆነ በስተቀር መሰረታዊ የሆነ ህዝባዊ ለውጥ ሊያመጣ አይችልም። እና እኔ በሰከነ መልኩ እንትናችንንም hope ኣችንም ሳንሰብር ወደታችንም ሳንወርድ፣ ምክንያቱም እነሱ low intensity war ካሁን ወዲያ ማድረጋቸው አይቀርም። እንትናዬ አማራ ክልል እንደነገርኩ ከእጃቸው እየወጣ ነው። ምን የወጣ ነው? ምንድን ነው የሚያደርጉት? ፈረንጆቹም ሆኑ ቅጥረኛ የሆኑ Colombians ሲሆኑ ምን የሆኑ ኢማራት የምትከፍላቸው low intensity war technique መፍጠራቸው አይቀርም። የሚፈጥሩትም በመጀመሪያ ደረጃ አማራና ኦሮሞ መጋደል አለበት እና እንዴት አድርገን ነው ወይንም የውሸት ቪዲዮ እንደዚህ አንድ አማራ አንድ ኦሮሞን ሲገል ወይንም አንድ ኦሮሞ አማራን ሲገል በቪዲዮ እየሰራህ ምናምን ሁሉም ወደ እናቱ ጎጥ እንዲገባ ማዘጋጀት ነው። ይሄንን chance ለነሱ መስጠት የለብንም። ህዝቡን ማስተማር አለብን፣ ማንቃት አለብን። ቀደም ብለን ይሄ አይነት በየቦታ ተደርጓል። ስሪላንካ ላይ ተደርጓል እንደዛ አይነት፣ ማሌዥያ ላይ ተደርጓል፣ ኬንያ ላይ ተደርጓል፣ North Ireland ላይ ተደርጓል፣ በየቦታ ላይ ተደርጓል ይሄ low intensity war። ስለዚህ እኛ ላይም ሊደረግ ይችላል። በተቻለ መጠን ኦሮሞና አማራ እነዚህ ሁለቱን ተራራዎች ማጋጨት አለብን። የምናጋጭበት በቪዲዮ ሰርተን ምን ብለን አንዱ አንዱን ሲያርድ እያሳየን ምን እያልን atmosphere ኡን ማበላሸት፣ የነበረውን የድሮ የኑሮ ግንኙነትን ማቆራረጥ፣ ይሄ ነው ለነአብይ የሚያዋጣቸው። ሌላ መንገድ የላቸው። እያጣሉ ሲፈልግም ደግሞ በሃይማኖት፣ ሲፈልግም ደግሞ በቀዬ፣ ሲፈልግም የሀገር ሽማግሌ ሁሉ ሊገሉ ይችላሉ። እና ኦሮሞ ነው የገደለው፣ የአማራ ነው የገደለው እያሉ እየለጠፉ በቪዲዮ ያስተላልፋሉ። Tension መፍጠር አለባቸው። በህዝቡ መካከል ደግሞ መተማመን እንዳይኖር፣ ምስጢር እንዳይነጋገር፣ ምን እንደ expert ኦች አሉ መሳይ፣ ገንዘብ የሚከፈልላቸው። ኢማራትም ገንዘብ አላት፣ ትከፍልላቸዋለች። ፕሮግራሙ ሙኑ ሙኑም ተሰርቶላቸው ይመጣል። በዚህ አድርጉ፣ በዚህ አድርጉ፣ በዚህ አድርጉ። ስለዚህ እኛ እንድንወያይ፣ እኛም ይሄንን ልናፈርስበት ምንድነው low intensity የሚባለው? የት ላይ ነው succeed ያደረገው? የት ላይ ነው succeed ያላደረገው? ጥሩ leadership ስለነበራቸው፣ ነቅቶ ስለተራመዱ ይህንን ማስቀመጥ ያለብን ይመስለኛል። ተስፋ መቁረጥ የለብንም። በጣም አመሰግናለሁ መሳይ ወንድም።
ፕሮፌሰር መሐመድ ሐሰን ፖለቲከኛ፣ ደራሲና እንደዚሁም ዲፕሎማት፣ በጣም በጣም ነው የማመሰግነው። በሁለት ተከታታይ ክፍል ዝግጅቶች በሰፊው ያነሳናቸው ወቅታዊ የኢትዮጵያ ጉዳዮችና ቀጠናዊ አጀንዳዎችን በተመለከተ ለተሰጠን ማብራሪያ በአንከር ሚዲያ ተመልካቾች ስም ከልብ ነው የማመሰግነው።
እኔም አመሰግናለሁ በመጋበዝ።
ተመልካቾቻችን፣ በሁለት ክፍል ከፕሮፌሰር መሐመድ ሐሰን ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።